የሴት መጋቢ አለ ወይ ብሎ አንድ ሰው ጠየቀኝ ቅርብ ቀን። እንዴ፣ በመጽሐፍ ቅዱስ የወንድ መጋቢ አለ እንዲ? አዲስ ኪዳን ላይ ማለት መጋቢነት ተሹማል የሚባል ለቤተ ክርስቲያን ተሰጥተዋል። ከ12ቱ ሐዋርያት በኋላ ደግሞ ሐዋርያት የሉም የሚል ክርክር እስኪፈጠር ድረስ ሐዋርያው ከሌ የተባለም የለም። እነሱ አይደሉም አጀንዳዋ። እነሱ የሚያንጹት ነገር ነው አጀንዳ። ለቤተ ክርስቲያን መሰጠታቸው ነው አጀንዳ። ነገርየው አሁን ሽክርክር ወንበር፣ ስልጣን፣ ገንዘብ ምናምን ስለሆነ ነው። በጌታን ከተቀበል እንግዲህ 30 ምናምን ዓመት ውስጥ እንደ ወልጄ ካልተኛው በስተቀር church የመቅረት እንኳን አቅም የሌለኝ ሰው ነኝ። በቃ ተሳስሯል ህይወቴ ማለት ነው ከቤተ ክርስቲያን ጋር። ግን በቤተ ክርስቲያን የሚያማርር ነገር የለም፣ በደንብ አለ። እንዳልኳችሁ እንደ ምሬት እንዳይሆን እንጂ ከሴትነት አውድ እንኳን እንግዲህ አሁን ቅድም በማላቃቸው ቡድን ነው ሄጄ አገልግሎቱን ብዙ ያገለገልኩበት ጊዜ አለ። ግን በሴትነት አውድ ስሜን አላወጡትም እዛ የነበሩ ኮንፈራንሱን የሚያደርጉ ሰዎች ማለት ነው። ይሄ ስሜት አይጎዳም አይደለም፣ ግን እግዚአብሔር የሆነ ችሎታ በውስጣችሁ ያስቀምጣል። አትስበኪ ሲባል ተሽሎክልኬ እኔ አሁን ቲክቶክ ራሱ ለምን ታገለግያለሽ ብትሉ በልጅነት የአንድ ጸሎት እጸልይ ነበር። በሮችን ዝግትግት ሲሉ ጌታ ሆይ አንኳኩቼ አገለግልሃለሁ፣ አገልግሎትን አልደረደርም። ያው ሞቅ ሲላችሁ የምትገቡት ቃል ኪዳን አለ። አንዱ አሁን አንኳኩቼ ከማገለግልበት እድል ያው ቲክቶክ ነው። እንደምታዩ በየሰው ቤት አንድም ቃል ይሁን እንዴ አገልጋይ እኮ ጆንያ ነው። እስካሁን ጆሮ ይወስጣል። አገልጋይ ጆንያ ነው። እንዴት እንዲህ አይነት መልስ ትሰጫለሽ አለ እና አንጥፋችሁ ልትረግጡኝ ነው ወይ? እኛ ነን ጆንያ መሆን ያለብን እንጂ ጆንያ ነሽ አይባልም ያልኩትን አስታውስ። እኛ ነን እግር አጣቢ እኛ ነን። ግን motive ደስ አይልም። አገልጋይ እኮ ጆንያ ነው እና አገልግሎት እንዲጠላ እንዲህ አይነት መሪዎች ይህን ከዚህም የጌታ ፊቱ አይከፋም፣ አልከፋብንም። ታውቃላችሁ፣ በኃጢአት ጭምልቅልቅ ብለን ደከመን ወደቅን ስንል ቀና ብለን ስናየው ልጅ የሚል ጌታ። ትናፍቅ ነበር። በቃ እሱ የሚላችሁን አድርጉ። እሱ የልዑል እግዚአብሔር ልጅ ነው። እግዚአብሔር ከመጣ አለማገልገልም አይቻልም፣ አይቻልም። እኔ አሁን የሆንኩትን የሆንኩት እኔ ማንነቴን አውቃለሁ። ትምህርት ቤት ዳግማዊ ምኒልክ ትምህርት ቤት ነው ከ1 እስከ 12 የጨረስኩትና አይናፋር ከሚባሉት type ውስጥ ነኝና ወጥቼ ምንድን ነው blackboard ጋር ቆሜ ወደ ተማሪ ዞሬ ላለማንበብ ስንት ጊዜ ተባርሬያለሁ። ስንት ጊዜ ደፋር አልነበርኩም። እንደው በሕፃንነቴ ወደ ጌታ ከመምጣቴ በፊት በቃ ሞት ደጃፍ ሞትን ማሸት ለምን ተፈጠርኩ ምናምን ምናምን እምል ነበር። መጣ ኢየሱስ።
አሜን።
አሁን የሆንኩት በሱ ነው። አውቀዋለሁ፣ እናውቀዋለን፣ ልካችንን እናውቀዋለን
በደንብ።
ዘራፍ እኔ ሴቷ ዘራፍ እኔ የምል የለኝም። ትምህርት ቤት ቆሜ ABCD ምናምን ማላነብ ሴት ነበር። ወይኔ ታድለሽ፣ ወይኔ ጀግና ምናምን። እኔ by the way 10 ሰውም ጋር 10,000 ሰው ጋር ምንም አልፈራምም፣ ምንም አልመካምም። ትልልቅ crusade ኦች ላይ በደቡብ ምናምን ኮንፈራንሶች 90ዎች ውስጥ በጣም አገለግል ነበር፣ እጠራ ነበር። ለእኔ 10 ሰውም 10,000ም ያው ነው። እኔ እንደማልናገር ስለማውቅ፣ መንፈሱንና ጸጋውን በእኔ ያስቀመጠውን ስለማውቅ ድፍረቴ ሆኖ ወንጌልን ለመስበክ ይኸው እስከ ዛሬ ድረስ እስትንፋሴን ይጠቀም። ወንጌል በሰው ችሎታ አይደለም፣ ጸጋው በእምነት አድኗቸዋል እንደሚል ሁሉ ያዳነን በጸጋው፣ የሞላን በጸጋው፣ ጸጋ የሞላብሽ ሆይ አለ። ከማርያም እንዳንነሳ ጌታ ከአንቺ ጋር ነው። በቃ ይሄ ነው የሚያስፈልግ። ደስ ይበልሽ። የሰማይ ዜና እሱ ነው። በማህበረሰብስ ድንጋይ ሊወግሯት እና ግድ የለም እንደ ሰው እናስብ፣ ከየት እንዳነሳን እናስብ። አገልግሎቱ ሰፊ ነው። ንጹሕ ልብ ይኑረን። መንፈስ ቅዱስ በእኛ ይሙላ፣ ጸጋውን ያፍስስብን እንጂ እሰየው። መድረክ ከሰጡንም ችግር የለም። ለማን ክብር እንደምናገለግል፣ ለምን እንደምናገለግል ይግባን እንጂ። ሙሴ 889 ጊዜ ስሙ በመጽሐፍ ቅዱስ ይጻፍ፣ ግን ሙሴ ማብቃት ትልቅ አገልግሎት ነው። ኢየሱስን ማሳደግ ትልቅ አገልግሎት ነው። በብላቴንነቱ ፈልጎ ማግኘት፣ እንደው ሲጠፋባት መንከራተት አገልግሎት ነው። አገልግሎት ቦታ የለውም፣ ሰፈር የለውም። አገልግሎት ጌታን ወዶ እግዚአብሔር በሰጠን ነገር ላይ ትኩረት ሰጥተን አይተን በታማኝነት ማገልገል ነው። ፓስተርነት ከ Sunday school አስተማሪነት ልዩነት የለውም። አዎ፣ ኤፌሶን 4:11 ለቤተ ክርስቲያን የተሰጡ ሰዎች አሉ። እነሱ ሰዎች ግን ይህንኑ ግንባታ ለማፋጠን የተጠሩ ናቸው እንጂ ኤፌሶን 4:11 ስለ ሰዎቹ አይደለም የሚያወራው። ቤተ ክርስቲያንን ለማነጽ ተሰጡ። አሁን ጦርነቱ ወንበር፣ ሹመት። እኔ ደግሞ አዲስ ኪዳን እንዴ ፓስተር ትሆኛለሽ፣ በኋላ እናነሰዋል። እንዴ መጋቢ ሆንሽ፣ እንዴ ምናምን። እኔ አገልጋይ መጋቢ ነኝ በቃ።
አሜን።
ኢየሱስ ክርስቶስ 12ቱን ሐዋርያት እንኳን መሪ ናችሁ። አንድ ነገር ተናግሬ ኮክዬ ልጨርስ። ጢሞቴዎስ ላይ ጳውሎስ ከጻፈው በጣም ከሚገርመኝ ኤጲስቆጶሳትን በተመለከተ ሲጽፍ ማንም ኤጲስቆጶስነትን ቢመኝ መልካምን ተመኘ ይላል። ምክንያቱም ሊታረድ ስለሆነ ነው ያለ። ኤጲስቆጶስ ሐዋርያ መሆን ማለት የምትሸሹት ነው በአሁን ሰዓት። መልካምን ይመኛል ማለት ለመስዋዕትነት ራሱን አዘጋጅተዋል እያለ ነው። ምክንያቱም ሐዋርያው ጳውሎስ አገልግሎቱ ሩጫ ውስጥ ታውቃላችሁ፣ ሁለተኛ ጢሞቴዎስ እኔ ለመጠጥ ቁርባን እንደሚፈስ እንደሚሰዋ ደርሻለሁ። የሚያስገድል ነው። የአሁኑ አይነት አውድ አይደለም፣ ወንበራዊ አውድ አይደለም። ዋና ምክትል ምናምን የጦርነቱ ሌላ ነው። እሱ ራሱ ሌላ ደብዳቤ ሊጻፍልን ይገባል። ገብቷችኋል እምላችሁ መልካምን ተመኛለው የምትመኙት ነገር ስለ አይደለም። እና አገልግሎት ማለት ሰፊ ነው፣ ሰፊ ነው። አንዳንዴ የምንከብርበት ከፍ የምንልበት ሊሆን ይችላል። አንዳንዴ የምንሰዋበት አይደለ? አንዳንዶች ተሰውተውበታል፣ ዕብራውያን 11 እንደሚነግረን። አንዳንዶች በእሳት ተቃጥለውበታል። አንዳንዶች ለእምነታቸው ለአገልግሎታቸው ሞተውበታል። አንዳንዶች ደግሞ ከእሳት ድነውበታል። አሰራር ልዩ ልዩ ነው፣ ጸጋ ልዩ ልዩ ነው እንጂ አገልግሎት ሁሉ ነው፣ ህይወት ነው። በቃ አንድ ሰው ዳግም ሲወለድ አብሮ የሚወለደው የአገልግሎት ፍቅር አለ፣ ጸጋ አለ፣ መንፈስ አለ። እና ከዚህ understanding ከዚህ እንትን ከተነሳን በርታ በርታ መባባል እንጀምር። በርቺ ኮክዬ በርቺ ማለት ይጀምራል። እንዴ እኔ 30 ዓመት አገልግዬማ ምናምን ማለት ከጀመርኩ እዛ ደግሞ እንደገና ድንጋይ መወርወር ይጀምራል። በርቺ ኮክዬ፣ እንኳን አገኘንሽ። ክብር ለኢየሱስ ክርስቶስ ይሁን። አንድ ሰራተኛ ተጨመረ፣ አንድ ባሪያ ተጨመረ፣ አንድ እግር አጣቢ ተገኘች፣ አንድ የጠፉትን ፈላጊ ተገኘች።
አሜን።
ደስ ሊለን ነው የሚገባው። አሁን ግን አገልጋይ ይሄ መሪ አገልጋይ፣ ፓስተር አገልጋይ፣ ፓስተር አገልጋይ፣ ሐዋርያ አገልጋይ ምናምን አይደለም ያለው፣ አለቃ ፓስተር። እና እኔ አለቅነት መንፈስ ካላቸው ያላቸውና የሌላቸውን discern አደርጋለሁ። በነገራችን ኢየሱስ ሲሄድ እኮ መጨረሻ ላይ ዮሐንስ 13 ላይ በየፋሲካው እግራችንን ከፖፑ ጀምሮ ካቶሊኩ ጀምሮ እንደሚያጥቡት እንድናጥብ አይደለም። እሱ ቀላል እኮ ነው። በአመት አንድ እግር ማጠብ ምን ችግር አለ? ያውም በጫማ የዋለ፣ ያውም ደግሞ እኛ እኔ church አዳር ላይ እግር አጠባ አለ ሲባል ታጥበን ነው የምንሄደው። ነጠላ እሱ ማለቱ ነው እንዴ? ኧረ እባካችሁ ትህትናም አይደለ። እናንተ አለ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝ፣ ጌታ ነኝ፣ ያህዌ ነኝ። እኔ እግራችሁን ካጠ እንዲቹ አድርጓት። ይኸውላችሁ የአዲስ ኪዳን አገልጋይ ማበሻ ጨርቅ እጁ ላይ ያለ ማለት ነው። ለእኔ መጋቢነት እሱ ነው የሚገባ። እኔ ከሚያለቅሱ ጋር ሲያለቅስ ነው ብሎ እኔ እኮ ለምን ፓስተር ሆንሽ እንዴ? ስቃይ እኮ ነው ወገኖች። ቢሮ ቁጭ ስትሉ እንባ እኮ ነው።
Tap tap እናድርግ ወገኖቼ፣ አንዴ ሁላችንም tap tap እናድርግ። በጌታ ፓስተር እየተቆራረጠ ነውና ይቅርታ።
እስቲ ትንሽ በመዝሙር እንትን በይና።
ውሃም ያዢ ፓስተርዬ፣ ውሃ ጠጪ። ብዙ ነው የተናገርሽው። ከታች ያለን ሰዎች ደግሞ ፓስተር ወግዬን ለመስማት የመጣን ይህንን ይሄ ፕሮግራም አይደለም፣ በነገራችን ፕሮግራም አይደለም። ይሄ ምግብ ነው። ነፍሳችን እየተመገበች ነው ያለችው። የነፍስ ምግብ ይዘን ደግሞ መለመናችን ራሱ tap tap አርጉ፣ copy link አርጉ። ሰው ዱቄትና ዘይት ለመቀባት እንኳን ትንንሽ ልጆቻችን ጨዋታ ለመጫወት እግዚአብሔር ይባርካቸው፣ ይጫወቱ፣ ችግር የለም በእድሜያቸው። እዚህ ላይ ዱቄትና ዘይት ለመቀባት እናንትን ለማለት የቲክቶክ ስንት tap tap እና share አለ። እንዴት እኛ ስንቅ የሚሆነንን ነገር ምን በላውን ነፍሳችን እኮ ነፍስ ያለ እውቀት ትሆን ዘንድ እኮ መልካም አይደለም እኮ ነው የሚለው የእግዚአብሔር ቃል ሲናገር። እኛ እኮ አሁን ቆዳችን አምሮ ሰውነታችን ደልቦ ነፍሳችን ቀጨጨች። አንቺ ሴት አይደለሽም እንዴ እንዴት ታገለግያለሽ ለሚባለው እንኳን መልስ የለንም እኮ። Normal እኮ አይደለም። አገልጋይ ሴት አገልጋዮች እኮ ለዚህ እኮ መልስ የለንም። ተባረኩ። ሴት አገልጋዮች ለዚህ መልስ የለንም። በእናታችሁ በጣም ነው ደስ የሚለው። Gift የምትሰጡ ሰዎች gift ስጡ። እንደውም አንድ ነገር ልንገራችሁ፣ ፍቅር መገለጫ አለው። እኔ መጋቢ ወግዬ እህቴን እህት ስፈልግ እህት፣ እናት ስፈልግ እናት፣ ጓደኛ ስፈልግ ጓደኛ፣ አብሬ ማለቅሰው ስፈልግ አብራኝ የምታለቅስ እንደሆነች ነው አሁን understand ያደረኩት። እንገራችሁ አንድ ነገር፣ ከየት ነው የሚመጣው? ከየት ነው የሚገኘው እንደዚህ አይነት? ዛሬ ከ senior ኦቻችን ታላላቅ ቀደም ብለው ካገለገሉት ካልተማርን ምን እንዲሁ እኮ በቃ የራበው የቀጨጨ kwashiorkor ልምሻ ምናምን የያዘው የያዛት ነፍሳችን እኮ ቀጭጫ እኮ መሄድ አቅቷት ልምሻ ያለባት ነፍስ ይዘን ግን ሰውነታችን ደልቧል፣ ግን ሰውነታችን ወፍሯል፣ ግን ቆዳችን ያምራል። ከላይ ከላይ እንቀባባዋለን፣ ከላይ ከላይ የሆነ ነገር እናደርገዋለን። ነፍሳችን ግን ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ወገኖቼ። ነፍሳችን እየተመገበች አይደለም። ነፍሳችን ስትመገብ እኮ ታስታውቃለች እኮ። ሰው በልቡ እንዳለው እንደዛ ነው። ሲናገር እኮ ያስታውቃል እኮ። መናገር ብቻ አይደለም ይኖረዋል እኮ። በፍሬ እንገለጣለን። ክብድ እንላለን እኮ ወገኖች፣ ክብድ እንላለን እኮ። ይሄ የተሞላ ሰው እንዲጎንበስ እንደሚለው፣ ፍሬ ያለው በቆሎ እንዲጎንበስ እንደሚለው እኮ ጎንበስ ማለት እኮ የምንማረው እኮ ትዕግስት፣ ይሄ ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ የዋህነት እነኚህ እኮ የመንፈስ ፍሬዎችን የምናፈራው እኮ ስንሞላ እኮ ነው። ስንጠቀጠቅ እኮ ነው። ውስጣችን እኮ ምግብ እኮ በደንብ ነፍሳችን ተመግባ እኮ ነፍሳችን ስትወፍር እኮ ነው። አለዛማ ዝም ብለን ልክ አሁን እንደ ቆሮንቶስ ቤተክርስቲያን እስቲ ዝም በሉ ምንባል እንሆናለን እኮ። አሁንም እኮ ወደኛ እኮ ሊመጣብን፣ ኧረ ዝም በሉ እስቲ ዝም በሉ ሴቶች ሴቶች ዝም በሉ የምንባል መሆን የለብንም እንዴ። እኛ እኮ እንደዚህ መባል የለብንም እኮ። ስናወራ፣ ስንናገር፣ ስንጽፍ፣ ስንሰብክ፣ ስንኖር፣ ሚስት ስንሆን፣ እናት ስንሆን፣ ጓደኛ ስንሆን፣ እጮኛ ስንሆን፣ በቤተ ክርስቲያን አገልጋይ ስንሆን፣ እናት ስንሆን፣ እህት ስንሆን፣ የእውነት ፍሬያማ እህት፣ ፍሬያማ እናት፣ ፍሬያማ ሁሉ መሆን አለብን እና እየተመገብን ነው እና ይሄንን ምግብ፣ የሚጣፍጥ ምግብ እያጣጣምን ነው መብላት ያለብን። እያጣጣምን ነው wow እያልን መብላት ያለብን። እናንተ ወገኖቼ፣ ቅቤ የበዛበት ምግብ ምንም ቅቤ ቢጣፍጥ ቆይቶ በሽታ ይሆናል። ማር ሲበዛ ይመራል ይላል ራሱ እኮ። ማር ሲበዛ ትክክል እንዳልሆነ መጽሐፍ እኮ፣ ማር ራሱ ሲበዛ ትክክል ነው። የሁላችሁ ምንም ቆንጆ የምትሉት ምግብ እኮ የሆነ የሆነ ሲበዛ በሽታ ነው የሚሆነው። ይሄ ምግብ ብቻ ነው overdose የሌለው። ይሄ ምግብ ብቻ ነው ሲበዛ ነፍሳችንን ተጠቅጥቀን እኛ ተመግበን ለሌሎች ምግብ የሚጨመቅ የሚኖረን እኮ፣ ፍሬ የሚኖረን እኮ እኛ ተመግበን እንደገና ለሌሎች ምግብ የምንሆነው። ራሳችን እኮ ምግብ መሆን እንችላለን። ሳናወራ መስበክ እንችላለን እኮ። ስንኖር እኮ መስበክ እንችላለን። ቅድም እኮ የተነሳችው እኮ እህታችን እኮ ፓስተር እዚህ ከመጣች የተባለችው እኮ እሷ እኮ በመኖር እኮ ምግብ ሆና ነው እኮ። ሁሉም ሰው መሰከረላት እዚህ ጋር። ዛሬም እዚህ እንድትመጣ ደግሞ እግዚአብሔር እንዲረዳን ደግሞ አጨናት እኮ። ጌታ እኮ ነው ይህን የሚያደርገው በህይወት በፍሬ ስለታየች ማለት ነው። እና ቀላል ምግብ እየተመገብን አይደለም። የሆነ ሬስቶራንት እንመርጣለን እኮ፣ የሚመጥነንን ምግብ ለመብላት እኮ የሆኑ ሬስቶራንቶችን የሆኑ ሆቴሎችን እኮ እንመርጣለን እኮ፣ እዛ ጥሩ ምግብ አለ። ማገልገል ማለት ምን ላይ ነው ብለናል። ምኑ ጋ ነው፣ እንዴት ነው፣ ወዴት ነው የሚለውን ነገር anyway እንደ ዮካቤድ አይነት ደግሞ አንድ ጊዜ የተጻፈች እናት ደግሞ አለች። እኔ በበኩሌ እየተመገብኩ ነው፣ እየጠጣ በጌታ ፍቅር share እና copy link እናድርግ። በጌታ ፍቅር ጠይቃችኋለሁ። Tap tap ኡን 200,000 ያስገቡት፣ copy link ኡን 10,000። ቀጥታ ወደ ጥያቄ እገባለሁ። እስከዛ ግን ለአንድ ደቂቃ ሁላችንም share እና copy link እናድርግ። Share እና copy link እናድርግ። እንግዲህ ሴት ልጅ ፓስተር እስክትመለስ አንድ የሁላችንም አዎ። ስለዚህ ሴት ልጅ ማገልገል ትችላለች ከመጽሐፍ ቅዱስ አንጻር። እኔ አሁን የገባሁት ያልሽኝ ሰሊና፣ አዎ ሴት ማገልገል ትችላለች። ግጥም አርጋ በወንድና በሴት ልጆቼ ላይ ከመንፈሴ አፈሳለሁ የሚል የታመነ ቃል አለ። ሃሌሉያ። በብሉይ ኪዳን ኢዩኤል ላይ፣ በአዲስ ኪዳን ሐዋርያ ስራ ላይ በጣም ብዙ ማየት እንችላለን። ስለዚህ አዎ ትችላለች። አሁን የገባሁት ላልሽው አዎ ግጥም አርጋ ትችላለች። ሰው ነን እኛ። በእኛ ውስጥ የሚያገለግለው፣ በሴትም በወንድም ውስጥ የሚያገለግለው እግዚአብሔር መንፈስ ቅዱስ ይባላል። ስለዚህ ማገልገል ትችላለች። ስለዚህ ፓስተርዬ ተመልሳለች። ፓስተርዬ ዝግጁ ነሽ? ፓስተርዬ ውሃሽን ጠጣሽ? ትንሽ ድካም፣ ብዙ ንግግር ስለ እሺ፣ ክብር ለመንፈስ ቅዱስ ይሁን። ለአገልጋያችን በፓስተርዬ በኩል ሆኖ ለሚያገለግለን መንፈስ ክብር ይሁንለት። መጋቢ ወግዬ፣ እንግዲህ እንደ አንድ ባል ሚስት፣ እንደ አራት ልጆች እናት ነው እያገለገልሽ ያለሽው እና አንደኛ እያገለገልሽ ነው ያገባሽው። ያው እንግዲህ በልጅነቴ ነው ብለሻል። ግን ይህንን ጥያቄ ለሌሎችም እንድንመልስ በማገልገል እያገለገልሽ ነው ያገባሽው። ከዛ ደግሞ አንደኛ አንቺ እያገለገልሽ ነው ወይ ያገባሽው? ሁለተኛ ሚስት ሆኖ እናት ሆኖ ማገልገል እንዴት ነው? እንዴት ይዞሻል? ይቻላል ወይ? አቅምን የሚሰጠውስ ማን ነው? እንዴት ነው ከእናትነት ጋር፣ ከማርገዝ ጋር፣ አንደኛ ከሚስትነት ጋር፣ ቤትን ከመያዝ ጋር ቤትን ከቤት በጥበብ እንግዲህ በጥበብ በምትመራበት መንገዱ ትመራለች። ባል የሚስት ራስ እንደሆነ እንደሚመራ ሁሉ እንደገና ደግሞ ሴት ልጅ በምትመራበት ደግሞ ጥበብ ደግሞ ትመራለች እና ከሚስትነት ጋር ከዛ ደግሞ ከእናትነት ጋር ማለት ምን ማለት ነው? ከማርገዝ ጋር፣ ከመውለድ ጋር፣ ከማጥባት ጋር፣ እንደገና ደግሞ ቤተክርስቲያን ከማገልገል ጋር፣ ቤት ውስጥም ከማገልገል ጋር፣ ትውልድን በማንኛውም ሁኔታ ላይ ሆኖ ቦታ ላይ ከማገልገል ጋር ይቻላል ወይ? እንዴትስ እየተወጣሽው ነው? I know ጸጋ ነው። አዎ ጸጋ ነው። ትጋቱን፣ ጥበቡን፣ አለማቋረጡን ሁሉን የሚሰጥ ጸጋ ሆኖ ግን የእኛ ፍቃድም ስለሚፈልግ እንዴት ይዞሻል? እንዴት ያነኝን ነገሮች አብቃቅተሽ፣ አቻችለሽ፣ አሰካክተሽ ልትኖሪው የተወጣሽው ያለሽው እንዴት ነው? የመጀመሪያው በማገልገል ላይ ሆነሽ ነው ወይ ያገባሽው ወይስ አግብተሽ ነው አገልግሎት የጀመርሽው? ሁለተኛው ደግሞ እንደ እናት እንደ ሚስት ማገልገል እንዴት አቻቻልሽው? ቅልብጭ ሳረገው። ተባረኪልኝ።
ኮክዬ፣ እንግዲህ ያው ጌታ በረዳኝ መጠን ከ30 ዓመት በኋላ የነበረውን ታሪኬን ነው እንግዲህ ማሰብ የምጀምረው። እኔ አጋጣሚ ሆኖ ጥሩ የማገልገል እድል ያገኘሁት አንዱ በትዳሬ ከሙሉ ጊዜን ከመስጠቴ በፊት ነው አገልጋይ የሆንኩት። ወንጌላዊ በ86 ወንጌላዊ ሆኜ ተሾምኩኝ። በ88 ነው ያገባሁት። በ2 ዓመት ልዩነት ማለት ነው። ግን አጋጣሚ ሆኖ የእግዚአብሔር ፈቃድ ሆኖ የቤተ ክርስቲያኒቷ ሽማግሌ አባል ነበር ባለቤቴ። እኔ ደግሞ ወንጌላዊ ነበር። በአንድ choir ም ውስጥ እናገለግል ነበር። አገልጋይ መሆኔን የሚያውቅ፣ አገልጋይ ስደረግም አብሮ በሽምግልና አገልግሎት ውስጥ የነበረ ሰው ነው። እና by the way በዚህ አጋጣሚ አሁን አጠገቤ ባለቤቴ የለም፣ ውጭ ሀገር ነው ያለው፣ ግን ላመሰግነው እፈልጋለሁ። Share አላልኩትም፣ ቢኖር ሌላ ጊዜ እንግዲህ ጌታ ሲፈቅድ
ዩቱብ ላይ ስለሚኖር ይደርሰዋል።
አብረን ሆነን ብዙ የምንመክራችሁ ነገር አለና በተለይ ክርስቲያን ወንድሞች ጥሪ ያላትን ሴት ከፍተኛ እገዛ ማድረግ ያለበት ከቤተ ክርስቲያን በላይ የትዳር አጋር ነው። እና እጮኝነት ወይም ለትዳር ሲጠይቀኝ የነገርኩትም ያው የተወያየነውም የመጀመሪያ አጀንዳ አገልጋይ ነኝ፣ እሱ የመንግስት ሰራተኛ ነው እና የአገልግሎቴ ነገርስ እንደው ባላገባ ሁላ ይሻለኛል። ያኔ ደግሞ በጣም ያው ታውቃላችሁ ልጆች ሆናችሁ ያው ልባችሁ ሳይከፈል በፊት ለጌታ ያለው መሰጠት የተለየ ነበር። እንዳሁን ጊዜ አልነበርኩም እና አውቃለሁ። እንደውም አንዱ ለትዳር ምርጫ የሚያደረገኝ አገልጋይነቴ ያዝንልኛል፣ ያግዘኛል እና በአገልግሎት ውስጥ ሆኜ እኔ መካነ ኢየሱስ ላይ በብዙ በጣም ተሰጥቼ በማገለግልበት በወጣትነት እድሜ ውሎዬም አዳሬም አብዛኛው church ነው እና አንድ ቀን አስታውሳለሁ፣ እሱ የቤተ ክርስቲያን ሽማግሌ ሆኖ አብረን ሆነን ባወራችሁ ደስ ይለኝ ነበር እና አዳር ውሎ ፕሮግራም አገልግዬ አዳር አድሬ እሁድ ጠዋት ላይ የደቀ መዝሙር የኢየሱስ መከተል ትምህርት ላስተምር ቆሜ ማስተማር አቅቶኝ ተዝለፍልፌ ወደኩ። እርቦኛል፣ እንቅልፍ አልተኛው እና እነሱ ደግሞ የቤተ ክርስቲያን ሽማግሌዎች ሆነው ሳላገባው በፊት ማለት ነው፣ ጓደኝነትም ሳያስብ በፊት እና እነሱ የቤተ ክርስቲያን ሽማግሌ ሆነው ሲሰበሰቡ ያው የሽማግሌዎች ጉባኤ እሁድ ሲወጡ ከሰዓት ላይ ምሳ መጥቶላቸው ከምሳም በኋላ ኬክ ምናምን ተደርጎ ይበላሉ። እኔ እዛ ወድቄያለሁ እና ይህንን ነገር ይሰማል። እንደውም ከዛም በኋላ በጣም ጌታ ይባርካቸው እዛ የነበሩ አገልጋዮች እኛ እንደዚህ እየሆንን ለካ ወጣቱ እያገለገለ እንደዚህ እየተጎዳ ነው ብለው እዛ አካባቢ ለምንውለው ሰዎች አስበው ኬክ ምናምን ሁሉ እንደቀረ አስታውሳለሁ። የቀረ ታሪክ የድሮ ታሪክ ነው የምነግራችሁ እና ይሄ መሰጠቴ አንዱ እሱንም ለትዳር ያው ብዙ ነገር አለ። ሰው የሚመርጣችሁ አንዱ ምርጫ ያደረገው ያን ጊዜ ወደኩኝ ልጆች በኢየሱስ ስም ብለው ምናምን ከዛ I don't know ስኳርም ሊሆን ይችላል ሚሪንዳ ብቻ ሰጥተውኝ ነው ቀና ያልኩት። በልጅነቴ በጣም ራሴን ለወንጌል እንዳሁን አልሰስትም። ራሴን በጣም ነበር ራሴን የምሰጠው። እና ይሄን ሁሉ ታሪኬን ያውቃል። በአገልግሎት ውስጥ ያለኝን ሩጫ ማገልገሌን የሚያውቅ ሰው ነው። በአጠቃላይ ለትዳር ሲያስበኝ so ይሄ እንግዲህ ምን ይሆናል እንግዲህ ከትዳር በኋላ ብትሉ የ6 ወር የ4 ወር ሕፃን ጥዬበት አዳር ሁሉ አገለግል ነበር። ክፍለ ሀገር መውጣት የጀመርኩት ከትዳር በኋላ ነው። በነገራችን ካገባው በኋላ ነው። ቤተሰቦቼ ጋር ሆኜ ሳይሆን ካገባው በኋላ የኢትዮጵያ ደቡቡንም ሰሜንም በተጠራውበት ቦታ ሄጄ አገለግል ነበር። እና የእሱ ወዳጆች የሚሆኑ መጥተው እንዴት ሴትን ልጅ ከትዳር በኋላ ተግዳሮት ማለት ነው እንዴት ትልካለህ ብለው እንደውም negative የሆነ ለአገልግሎት ተብሎ እየተኬደ ምናምን በጣም ጥሩ ያልሆነ ሊያስከለክለኝ የሚችል ነገር ነገሩት። እሱ የመለሰውን መልስ ልንገራችሁ። ልታገለግልና ሊያገለግል የሚሮጠን ሰው በጣም መደገፍ ካለበት የመጀመሪያ ሰው የትዳር አጋር። እና አስታውሳለሁ እንግዲህ ይሄ የማወራችሁ እንግዲህ ምናልባት 90 ምናምን ላይ ነው። ምን አለ፣ እንደዚህ እንደዚህ እኮ አሉኝ፣ ምን ትያለሽ አለ። አገልግሎት ጨርሼ ስመጣ ምን ትያለሽ አለ። አንተ ነህ ምን ማለት ያለብህ፣ እኔ ምን አውቃለሁ። ልክ ነው። ሰው ሲወጣ በአገልግሎት ብዙ አይነት ችግሮች ሊያጋጥሙት ይችላሉ እና በእምነት እና የጌታን ነገር ታገለግያለሽ ብለህ ልከኸኛል። እናንተ ምን አልካቸው ስለው አይ እኔማ ነርስ ባገባ ኖሮ ይሄን ጥያቄ አትጠይቁኝም ነው ያልኳቸው። በትክክል የመለሰው ማለት ነው። ወንጌል ሲሆን ነው ወይ? አይታችኋል። ጠላት የመጣበትን እሱን የመከተል ብዙ ፈተናዎች መቼም የ28 ዓመት የትዳር ህይወት እዚህ ብናወራ ባወራቸው ያሰለቻቸዋል። እንደ ዋና ዋና ከምለው በሴትነት አውድ ደግሞ ይህንን አልፎ ባለቤቴ ደግሞ ፈቅዶልኝ ሳገለግል ደግሞ አንዳንድ በቡድን የሄድንባቸው አገልግሎቶች ላይ እንደው ከገጠመኝ አንዱ በሴትነት ማለት ነው ተግዳሮት ልክ World Vision ያዘጋጀው ፕሮግራም ነው። ቦታውን አልናገርም። ወደ ኦሞ ሸለቆ ነው እና ገና ያው ሴት ስለሆንኩ ብቻ ይዘውኝ የሄዱት በቡድን ከተጠሩ ሰዎች ውስጥ ታገለግላለች ብለው ይዘውኝ የሄዱ ሰዎች ከነሱ መካከል ነኝ። የሚገርማችሁ ከአርብ እስከ እሑድ ድረስ ባለው የኮንፍራንስ አገልግሎት ውስጥ ስሜ አልወጣም እና ኮንፍራንስ ተካፍዬ ተመልሼ አውቃለሁ። ኮንፍራንስ ላገለግል ሄጄ ኮንፍራንስ ተካፍዬ መጥቻለሁ። እንደው ከአገልጋዮቹ ከኛ ጋር ከሄዱት መካከል ስሙን ብጠቅስ ጥሩ ነበር፣ ግን ጥሩ ላይሆን ይችላል። አሁን አንድ ሰው ግን እሁድ ማለዳ ኮንፍራንሱ ሜዳ ላይ ነው። በግምት 10 15 ሺህ የሚሆን ህዝብ ነው እየመጣ የሚካፈለው እና እኔ እንዳይሰማኝ አንድ ሰው ውለታ ውሎልኛል። ምንድን ነው እሱ ከማገልገሉ በፊት እንድጸልይ እድል ሰጠኝ። የሚገርማችሁ አንድ የሆነ ቃል ተናገርኩና ጸለይኩኝ። በኮንፍራንሱ ላይ ግን የማይረሳ ትዝታ ሆኖ ረጅም ዘመን ላይ ሰዎች እየደወሉ ያችን ቃል እግዚአብሔር በእነሱ ሰርቶ እንዳለፈ አስታውሳለሁ። እና አልረሳትም ያቺ ኮንፍራንስ። ኮንፍራንስ ላገለግል ሄጄ ኮንፍራንስ ተካፍዬ ረጅም መንገድ ሄጄ ተካፍዬ መጥቻለሁ። ተግዳሮቶች አሉ። ትዳር ውስጥም አለ። በጣም አንድ ጊዜ ኃይለኛ ስብከት ሰብኬ በህይወቴ አንዳንድ የማትረሷቸው ስብከቶች አሉ እና በቤተ ክርስቲያን ሰብኬ ስመለስ የአሁኑ የመጨረሻው ልጄ የ17 ዓመቱ የ1 ዓመት ገና ድክ ድክ ሊል እየሞከረ እሳት ከምትጠብቀው ልጅ መዘናጋት ይሁን አላቅም ብቻ ተቃጥሎ ስወርድ አንስቼ ስደውል ቤቢ እጁ እሳት አቃጥሎታል። ከዛ ትልቅ እንግዲህ ሀሴትና ደስታ ካለው ከስብከት በኋላ ከወንጌል ስርጭት በኋላ ያለውን ደስታ ታውቁታላችሁ። ግቢ ውስጥ ከነበሩ ሰዎች መኪና የመለመን ትዕግስቱ አልነበረኝም። በእግሬ እንግዲህ ቀድሜ ለመድረስ ማለት ነው። አስቡት። እናትነት ማለት ይሄ ቀድሜ እደርሳለሁ ብዬ በዛ ድካም የሮጥኩትን ሩጫና በልጄ ላይ የደረሰውን ችግር ያው ባለ ማንኛውም ሰው ማለት ነው ለመካፈል የሄድኩበትን ቀን አስታውሳለሁ። ብዙ ችግሮች አሉ፣ ብዙ ጸጋ ግን አለ። ብዙ የእግዚአብሔር እርዳታ አለ። ብዙ የእግዚአብሔር ጣልቃ ገብነት አለ። ብዙ የእግዚአብሔር ክንድ አለ። በጣም safe ሆናችሁ ነው እንግዲህ ጥሪ ሲደርሳችሁ አገልግኝ ሲል፣ አገልግለኝ ሲል እግዚአብሔር ኃላፊነቱ በትክክል የሚወስድ አምላክ ነው ያለ። በእሳት ውስጥ ባለፍክ ጊዜ የሚለይ የሚጻፍ መጽሐፍ ቅዱስ የሚገርመው እኔ ከአንተ ጋር ሆናለሁ እንጂ እሳት አጠፋለሁ አይልም። እሱ አይደነግጥም።
ሃሌሉያ።
እነዛ ሶስቱ ጀግኖች በዳንኤል 3 ላይ አንሰግድም፣ በቃ ቢገለ ማን ነው ስጋችንን ከፈለከ አንጨርጭረው ነው አይደል ያሉት። ያድነናል ባያድነን አይደራደሩም ነበርና በጣም ነው የምወዳቸው። በቃ ጭርጭር ቢልም አንተ ላቆምከው ምስል አንሰግድም አሉ። እኔ አንዳንዴ እሱ ክፍል ሳነብ ምን አለ ዶፍ ዝናብ ቢያዘንብ አትሉም? እግዚአብሔር አይደነግጥም። በዙፋኑ ላይ ነው። ዶፍ አያስፈልገው። በእሳት ውስጥ መንገድ ያለው እግዚአብሔር ነው እና የእግዚአብሔር ክንድ ከአገልጋዮቹ ጋር የሚደንቅ ነው እና ሲጥሏቸው መቼም ያሳቅቃል እኮ ለሚያይም ለሚወረወርም እልል እያሉ አይገቡም። ግን ያ ንጉስ በእሳት ውስጥ ጨርቃቸው ያልተቃጠለ ከገመዳቸው በስተቀር walk የሚያደርጉ የአማልክትን ልጅ ከሚመስል ሰው ጋር የታዩበትን ታሪክ ታውቃላችሁ። እና አገልግሎት ህይወት ውስጥ መከራ አለ፣ መገፋት አለ። ያው እንደ ሴት ገና ብዙ እናወራለን። እንደ ሴትማ ብዙ። ጌታ ይባርካችሁ። እስቲ
ሊያስቆምሽ አስቦ ያውቃል ፓስተር? እንዲህ አይነት ነገር ሊያስቆምሽ አስቦ ያውቃል? አይ በቃ አሁንስ እንደው የእርግዝና time ኦች አሉ፣ የ hormone change አለ፣ ብዙ አለ። እንዳልነው ጸጋ እንዳለ ሆኖ በስጋችን ላይ በደንብ የሚታዩ ለውጦች፣ በነፍሳችን በእውቀት ፍቃድ ስሜታችን ውስጥ የሚለወጥ ለውጥ ከዚህ ከ hormone change ጋር ተደርጎ የሚለዋወጡ ይሄ የ mood swinging ምንድን ነው፣ የስሜት መለዋወጥ፣ የስሜት ከፍና ዝቅ ማለት፣ እንደዛ እንደዛ አይነት ነገሮች በቃ ዝም ብዬ ሚስት ብሆንስ፣ ዝም ብዬ እናት ብሆንስ፣ እሱም እኮ አገልግሎት ነው አስብሎሽ ያውቅ ይሆን? ምናልባት ይሄንንና ሌላ ባለቤትሽ እንግዲህ ቤተክርስቲያን ውስጥ ሽማግሌ እንደነበር ነግረሽናል። እሱም አገልግሎት ነው። ከስራው ውጭ አገልግሎት ነው። ስለዚህ ሁለታችሁም አገልጋዮች ናችሁ። Actually በአዲስ ኪዳን ሁላችንም ካህናት ነን። ግን እንደው ይሄ እንደዚህ በደንብ ገብተንበት
የስራ ድልድል።
አዎ፣ የስራ ድልድል በዛ እና ከዚህ ጋር አያይዤ የምጠይቀው እንዴት ነው ለማስታወስ ያህል በቃ እኔ በቤቴ ውስጥ ሚስትና ልጅ መሆኑ ራሱ አገልግሎት ነው እና በቃ ወጥቶ ማገልገል ደከመኝ በቃ ብለሽ ያልሽበት ቀን አለ? አንድ ሁለተኛ ደግሞ አራቱም ወንዶች ናቸው ልጆች?
አዎ።
Okay። ልጆችሽ ሙሉ ጊዜ አገልጋይ እንሁን ቢሉሽ ወይም ደግሞ ሴት ልጅም ኖራሽ ሙሉ ጊዜ አገልጋይ ነው መሆን ምፈልገው ብትልሽ መልስሽ ምን ይሆናል እንደ እናት? አንዳንድ ጊዜ ምን ይሆናል፣ ይህን ጥያቄ ስጠይቅሽ አገልጋይ የሆንን እኛ ቀደምቶችን ስሰማ ሳይ አገልጋይ ሆነው ከሚደርስባቸው ጫናና ተግዳሮት የተነሳ ልጆቻቸው አገልጋይ መሆን ሲፈልጉ no ብለው የሚሉ ሰዎችን ስለገጠመኝ፣ ከዛ ደግሞ እንግዲህ እንደ አጋጣሚ ሆኖ የሴት ልጅ የወንዶች እናት ነሽ አንቺ። ወንዶቹም ቢሆኑ ሴትን ብትኖርሽ አገልጋይ ሙሉ ጊዜ መስጠት ነው የምፈልገው ብትልሽ በሙሉ ደስታ ፈቃደኛ ትሆኛለሽ ወይ? ሲቀጥል ደግሞ የደከመሽ ጊዜ አለው? ተባረኪ ፓስተር። የሁለቱን አያይዘሽ አንድ ላይ።
ኮኪ፣ እንግዲህ አልደከመኝም አልልም። በተለይ በጣም ተገፍቻለሁ በአገልግሎት ውስጥ። ብዙ እዚህ በአደባባይ የማልናገረው ፈተናዎች አሉ። ቢቀርብኝም ያልኩባቸው ሰዓቶች አሉ።
ግን አትችይም። እኔ በቃ የሚሰማኝ ለቤተ ክርስቲያን እንደተፈጠርኩ ነው። እና አንድ ሳምንት እና በጣም መገፋት ከቤተ ክርስቲያን እስከ መባረር አለ፣ ከስልጣን ጋር በተያያዘ ምናምን ሰዎችን መውቀስ እንዳይሆንብኝ ብዬ ነው በደፈና ምነው። እና ተገፍቼ ተገፍቼ አገልግሎትን ግን የመተው አቅም ግን የለኝ። By the way እኔ በምንም profession ስራ ሰርቼ አላውቅም። ልጅነቴን ነው ያገኘኝ፣ የእኔ ነው ብላችሁ አንዳንድ ሰው በመሀል እከለኛ ህይወቱ ላይ ይገኛል። እኔ ግን ራሴን ያገኘው church ውስጥ ነው። High school እንደጨረስኩ ማትሪክ አልመጣልኝም። በሁለተኛ ስሞክር ትንሽ መጣልኝ። Biology department ዩኒቨርሲቲ ገባው። በዛ ዘመን ብዙ ነቢያትና ትንቢት ተናጋሪ አልነበረም። አንድ ወጣት ተነስቶ ነበርና የአንቺን ዲፕሎማ ነው ምናምን አልፈልገውም ሲል ውልቅ ብዬ ነው የወጣሁት። ያው እስካሁን ድረስ ምንም ስራ አልሰራውም እና ሌላ ለመሆን ራሱ እንትኑም የለኝም፣ በቃ ችሎታውም የለኝም። እንደ አጋጣሚ ሆኖ ባለቤቴ ኢትዮጵያ አየር መንገድ ነበር የሚሰራው እና ኢትዮጵያ አየር መንገድ የሚሰራ ባል ስታገኙ ደግሞ ያው ቀጥሎ ነጋዴ መሆን ነው። እና financially እንኳን በጣም ችግር ሲደርስብን አንዳንድ ጊዜ እንደ ማንኛውም ኢትዮጵያ ትልልቆቹ ሁለቱ ልጆች ስናሳድግ በተለይ አንድ ጡጦ ለሁለት የምትሰጡበት ጊዜ አለ። ይህን cover ለማድረግ እኔ የ church የመጀመሪያ ደሞዜ 50 ብር ነው። በነገራችን ላይ 50 ብር መካነ
በስንት ዓመተ ምህረት?
በ86 እዛ እንድቆይ ለትራንስፖርት የተሰጠኝ። ከዛ 150 ትልቁ ደሞዜ። በነገራችን ላይ መጋቢ አድርጋ የሾመችኝ መካነ ኢየሱስ አይደለችም። መካነ ኢየሱስን በሆነ በነውጡ ጊዜ ለቅቄ ወጥቻለሁ። ከዛም በኋላ እግዚአብሔርን ስለ ወንድሜ ቶማስ ምትኩ አመሰግናለሁ። High school fellowship ላይ ያለን የመጀመሪያ አገልጋይ እንደመሆን መልእክት የመጣልኝ በነገራችን ላይ በሱ ነው፣ በቶማስ ምትኩ ማለት ነው። እንደገና ስለ መንፈስ ቅዱስ ሙላትና እንጦጦ ተራራ ላይ ሳይቀር እየወሰደ በጣም የ high school fellowship ተማሪዎች ሆነን ያስተምረን ነበር። መቼም የብዙ ሰዎች ውጤት ነን እኛ። አንድ የደረጀ ሙላቱ መዝሙር አለ። እግዚአብሔር ሆይ ተመስገን ተመስገን ስለ እንትን እልፍ ስለሰጠን እልፍ ወገን ነው እና የብዙ ሰዎች ውጤቶች ነን እኛ። እያንዳንዱ ሰው በእኛ ላይ የሚሰራው አለ እና በቤተ ክርስቲያንም ብዙ አለ። ያው የእኔ ታሪክ ብቻ እንዳይሆን ብዬ ነው እና በቶማስ ምትኩ high school ተማሪ ሆኜ ነው የተነገረኝ። ከዛ መካነ ኢየሱስ በጓደኞቼ ምክንያት settle እንዳረግኩኝ። By the way እዛው ነው ordained የመጀመሪያውን ያገኘሁት። ያገባሁትም ሁለት ልጆቼን የሚወለድኩት መካነ ኢየሱስ ነው። ቢያንስ 10 ዓመት አገልግያለሁ እና ከ10 ዓመት በኋላ Bible Army ሄድኩኝ ቶማስን በጣም ስለምወደው እና ብድግ ብሎ ነው የተቀበለኝ። ያውቀዋል። ከ20 ዓመት በፊት እንግዲህ እሱ ጋር ሲሄድ ከ20 ዓመት በፊት ተማሪ ሆነን፣ እኔ አሁን ተማሪ ከሆንኩ ወዲህ 30 ምናምን ዓመቴ ነው እና አስታውሶ አንድ አጥቢያ ሜክሲኮ ጋር ሜርሲ ቻፕል በመጋቢነት መድቦ እዛ አንቺ እኮ ወንጌላዊ አይደለሽም፣ ያው እንድትማሩበት ነው። አንዳንዴ ዋናው ጥሪው ነው። ጥሪውን ግን በትክክል ቤተክርስቲያን እንዳትሰጥ ብዙ ምክንያቶች አሉ፣ ብዙ ምክንያቶች አሉ እና አንዳንዱ እንደ ደረጃ ነው። መካነ ኢየሱስ ላይ በወንጌላዊነት ማገልገል የመጀመሪያ ግዴታ ነው። የሆኑ የሆኑ ነገር ከተሟሉ ወይም ደግሞ seminary ገብታችሁ ቴዎሎጂ ከተማራችሁ በኋላ ምናምን ቅስና ትቀበላላችሁ። ለእኔ በእርግጥ መካነ ኢየሱስ ያኔ ቄስ መሆኑን አላስብም ነበር። እኔ ደስተኛ ነኝ ወንጌላዊ የሚለውን እንትን ተቀብዬ፣ ግን አብዛኛው ያገለገልኩት ክብር ለጌታ ይሁን church ውስጥ ደቀ መዝሙር በማድረግ ነው። By the way በእኔ በመካነ ኢየሱስ እንኳን ደቀ መዝሙር በማድረግ ደህንነት በማስተማር ዛሬ ከኔ በተሻለ የሚያገለግሉ ቄሶች አሉ፣ ፓስተሮች አሉ። እና ቶማስ ጋር ስመጣ ግን የአንቺ እኮ ጥሪ መጋቢነት ነው፣ አስተማሪነት ነው አለ። ልክ ነው። አንዳንዴ ሰዎች ይወዛገባሉ። እንዴ እድገት ነው እንዴ? እድገት አይደለም። አገልግሎትን ማጥራትም ይመጣል። አንዳንድ አካባቢ ላይ በሆነ doctrine ኣቸው ምክንያት መጋቢ ሊሏችሁ ይችላል። የሆነ ጊዜ ሞቅ ብለን ደግሞ አይ እኔ ነብይ ነን ልንል እንችላለን። በኋላ የሚስተካከል ነገር እንዳለ ለማሳሰብ ነው እና መጋቢ እና አስተማሪ አድርጎ የሾመኝ ወይም አገልግሎቱን የሰጠኝ Bible Army ነው official። እኔም ደስ ብሎኝ ማለት ነው።
እኔ ውስጥ በሚታየው ነገር ማገልገል ለእኔ ጥቅም ስለሆነ፣ ለቤተ ክርስቲያንም ጥቅም ስለሆነ፣ በዚሁ አጋጣሚ በመጋቢነት በ Bible Army፣ Mercy Chapel እና Golden Chapel ላይ በመጋቢነት አገልግያለሁ። ከዛም ግን ለቅቄያለሁ። ከዛም ለቅቄያለሁ በፈቃደኝነት። አንድ ሸክም እግዚአብሔር በውስጥ ያስቀምጦ ለተወሰነ ጊዜ በስውር የምሰራው ስራ ነበር። በአሁን ሰዓት በአሜሪካ ከምትገኘው ከአዲስ ልደት ቤተክርስቲያን ጋር አሁን ባለችው በኢትዮጵያ ቤተክርስቲያን merge አድርጌ በአዲስ ልደት ቤተክርስቲያን፣ እንግዲህ ያው የአብያተ ክርስቲያናት አገልጋይ ነኝ ማለት ነው። ብዙ experience አለኝ። ግን አንዳንዴ የምትወጡት ባለማወቅ ነው። አንዳንዴ የምትወጡት በመገፋት ነው። መውጣት ሁሉ ኃጢአት አይደለም። መጽናት ሁሉ ጽድቅ አይደለም። ብቻ እግዚአብሔርን ማገልገል ግን ትልቅ ነገር ነው። ያለው የኢትዮጵያ ቤተክርስቲያን የአገልግሎት ጉዳይ እንደዚህ አይነት ነገሮችን እኔ መካነ ኢየሱስን forever ምለቅ ሁላ አይመስለኝም ነበር፣ ግን እግዚአብሔር አዋቂ። Anyways እነዚህም እኮ ችግሮች ናቸው። ከአንድ ቦታ ወደ አንድ ቦታ migrate ማድረግ ማለት ነው። እና ግን በዚህ ሁሉ ውስጥ እለት እለት የማገልገል ጉዳዩ ይጨምርብኛል። ምንም ብገፋ፣ ምንም እኔም ደግሞ አቅም አጥቼ ደክሜ፣ ደግሞ ድካምም አለ። በተለይ እርግዝና ላይ፣ ልጅ ማሳደግ ላይ ከባድ፣ በጣም ከባድ። ሐዋርያው ቅዱስ ጳውሎስ እንደኔ ብትሆኑ ያለው እውነቱን ለምንድን ነው ያለው? ልባችሁ ይከፈላል። Period በቃ። ልጅና አዲሱ የቤተሰብ ተቋም ራስን መስጠት የሚጠይቅ ነው። በተለይ ደግሞ በኢትዮጵያ ውስጥ አንዳንድ rumor ኦች አሉ። የአገልጋይ ልጅ እንዲሆን በጣም ከባድ ነው። ቤተ ክርስቲያን ትፈልጋቸዋለች። በዛ ውስጥ ሁሉ በጣም ውስብስብ ችግሮችን አሳልፌያለሁ። ከምሽቱ ማስታውሰው ሁለተኛም ልጄን እርጉዝ ሆኜ ስብሰባ ከምሽቱ የ8 ወር እርጉዝ ሆኜ ነው መሰለኝ፣ ከምሽቱ 2 ሰዓት ላይ ከስብሰባ ወጥቼ በእግሬ ነበር የምሄደው። ከኮተቤ እስከ ጉርድ ሾላ ሚሽን ጀርባ ላይ ነበር ቤት የመጀመሪያ ላይ የምኖረው። እና ያኔ እንደዚህ አስፋልት ታክሲ ምናምን የለም። ቢያንስ ነበረብኝ በጨለማ ቴሌ ጀርባ ላይ አሁን ያለው አስፋልት ያኔ ጭቃ ነበር። ሳላቅ በኤርገንዶ ነጠላ ጫማ ወድቄ የ8 ወር እርጉዝ ወደኋላ ማንም ዙሪያ አልነበረም። እንደገና ለመነሳት እንኳን ድጡ ያስቸገረኝ ጊዜ ነበር። ይህን ስለ አጋንኛ አይደለም። እንደ ማንኛውም ክርስቲያን ችግሮችን ተካፍለናል። በእናትነት የቤተ ክርስቲያንን አገልግሎት ለመሙላት ለምን ቤተ ክርስቲያን 10 ሰዓት 12 ሰዓት ብላችሁ የምትወጡበት መስሪያ ቤት አይደለም። አብዛኛው አገልግሎት ምሽት ላይ ነው። ሙሉ ቀንም እንድትውሉ ትፈለጋላችሁ። ማታም ደግሞ አዳርም ትፈለጋላችሁ። እነማ ሴት እናት የሆነች አገልጋይ፣ አንቺ አገልጋይ አይደለሽም የሚል መሪ ሊኖር ይችላል። ብዙ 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 በጣም እንዲህ በአደባባይ የማልናገረው ግን መዓት መከራ አለ። ግን አለማገልገል ደግሞ አልችልም። ቤተ ክርስቲያንን ተለይቼ መኖር አልችልም። ዝም ማለትም ስለ ኢየሱስ ለማውራት አልችልም። ያው የእግዚአብሔር ምሕረትና ቸርነት በድካምም በብርታትም ውስጥ በመገፋት ውስጥም እንግዲህ ልጅ በማሳደግ ውስጥ ልጅ ይታመማል። በእርግዝናው ህመም አለ። ቤት ቆይቶ ልጅን ማገልገል አለ እና ይሄን ሁሉ ተቋቁሜ ዛሬን ድረስ እንድደርስ፣ በእርግጥ ይሄ ሁሉ እንትን አሁን እኔ የሚያግዙ ልጆች፣ የሚጸልዩ ልጆች፣ አይዞሽ የሚሉ ልጆች ደርስ አድርሻለሁ። ይሄ ሁሉ እያለ ግን ማገልገል እንችላለን በእግዚአብሔር ጸጋ። ለዚህ እንዴ ጳውሎስ በጸጋ ላይ ጸጋ ተሰጥቷችኋል ይላል።
አሜን።
አሁንም ይሄ ሳወራ ክብሩ ለጌታ ይሁን። ግን ታምሜ አውቃለሁ። በኦፕሬሽን አልጋ ላይ ቀርቼ ምንም ጠያቂ ላይ ያገኘሁበት ጊዜ አለ ምናምን፣ ህመሙም አለ፣ እርግዝናውም አለ፣ ልጅ ማጣቱም በደንብ። ግን በዚህ ሁሉ እስካሁን ድረስ እስከዚህ ሰዓት ድረስ እኔ አሁን ራሱ ደሞዜን ብነግራችሁ በሳቅ ነው የምትሞቱት። በ30 ምናምን ዓመት ውስጥ አሁን የሚከፈለኝ ችግር እያወራው አይደለም። እግዚአብሔር ግን እንዴት አድርጎ እንደሚያኖር ደግሞ ያውቃል። ግን ተከፈለኝ አልተከፈለኝ ብዬ አስቤ አላውቅም። ይከፍላል ደግሞ እግዚአብሔር በጤንነት ይከፍላል። በጣም በጣም እግዚአብሔርን የማመሰግነው በልጆቼ ከፍሎኛል።
በጣም በጣም በቃ ጌታን በጣም በመውደዳቸው ልጆችሽ አገልጋይ መሆን በጣም ነው ደስ የሚለኝ። አራቱም ሙሉ ጊዜ አገልጋይ ቢሆን አይገርምሽም ኮኪ? ሁለቱን ግን ጌታ ገና እርጉዝ ሆኜ ተናግሮኛል። አሁንም በዛ ነገር አያቸዋለሁ። የመጀመሪያው በኩሩ ልጄ ካናዳ ነው ያለው እና በወጣቶች ላይ ለመስራት፣ በ teenagers ላይ ለመስራት በጣም ራሱን እያዘጋጀ ነው ያለው። እሱም እንደ አጋጣሚ ሆኖ ማስተማር ነው የሚፈልገው እና እርዳታ ወደ ኢትዮጵያ ተመልሶ ማለት ነው። ሶስተኛው ልጄ በአሁን ሰዓት የ fellowship መሪ ነው። እንደገና የአካባቢው የትምህርት ቤት fellowship ዋና ሰብሳቢ ነው እና ሌት ተቀን ስለ አገልግሎት፣ ስለ ልጆች፣ ስለ ምናምን አሁን ካሉበት ከሱስ ጋር ከምን ጋር በተገናኘ አብሮኝ እያወራ በቃ ራሱን እንደ ሸክም ውስጥ ከቶ እንደ አገልጋይ እየተንቀሳቀሰ፣ ግን እኔ እግዚአብሔር የተናገረኝ እርጉዝ ሆኜ ነው ሶስተኛው ልጅ። እና ሁለቱ ልጆች፣ ሁለተኛው እዛም ነጮች ጋር ነው ያለው። ሁለተኛው ልጆች በድቁና ያገለግላል። የቤተ ክርስቲያኗን ቁልፍ ተቀብሎ በጽዳትና ቤተክርስቲያን በማስተካከል ያገለግላል። ትንሹ ጭምት ነው፣ ዝምተኛ ነው። ምን ማገልገል ስትፈልጋለህ ስትሉት አንዳንድ ልጅ እንደዛ ነው፣ እኔ እንጃ እንግዲህ እያለ ብዙ ይሄ በተፈጥሮ ዝግ ያለ ልጅ ነው። ግን እሱን እንዲሁ ደግሞ በጣም ጌታን የሚወድ ነው። እኔ የጌታ መሆናቸው ስለ ጌታ ቤት ማውራታቸው ከሙሉ ጊዜ ምንም ያነሰ ነገር የለም። ግን እኔ ቢሆን አራቱም እኔ ማገልገል ኪሳራ ስላይደለም፣ በእርግጥ እነዛ ሰዎች አገልጋይ እንዲሆንብኝ አልፈልግም ያሉ ሰዎችንም pain ኡን አውቀዋለሁ። በኢትዮጵያ ውስጥ አገልጋይ እኔ አንድ ጊዜ ከገጠመኝ ችግር በሽማግሌዎች እሰጥ አገባ ውስጥ፣ መቼም ይሄ ሽማግሌ የሚባለው መንፈስ የድሮ አገልጋዮችን በጣም ያስመረረን ነው፣ ታውቃላችሁ። እነማን እንደሆኑ ስለማታውቁ ልንገራችሁ። ለማንኛውም በጣም በዛ ዘመን የመረረው አንድ ጨዋታ ላጫውታችሁ። በሽማግሌ የተማረረ አገልጋይ ራእይ መጽሐፍ ላይ 24ቱ ሽማግሌዎች የሚያነብ የሚለውን ክፍል ሲያነብ እንዴ እዛም ሽማግሌዎች አሉ እንዴ ብሏል። ላጫውታችሁ።
Oh my goodness.
እና በዛ mentality ብዙ የተጨነቁ አሉ። እኔ አንድ ጊዜ የተባልኩትን ልንገራችሁ። ከአገልግሎቴ ሊያፈናቅሉኝ የሆኑ ሰዎች ፈለጉ። ለእነሱ ክብር ስል ቦታውንም ስማቸውንም አልናገረው እና በጣም አስጨነቁኝ። ከቤተ ክርስቲያን ማገድ እስከሚችሉበት ድረስ
ተቆራረጠች። ፓስተር እየተቆራረጠ
ነው እንዴ? እስቲ tap tap ያርጉና
ፓስተር እየተቆራረጠ
24ቱ ሽማግሌዎች ግን ሰማይ የሚያመልኩ ናቸው።
አንድ ደቂቃ አንቺ መች ጠፋን? እሱ አሁን እሱ ሳይሆን ውሃ ጠጣ ፓስተርዬ። እኛ ግን copy link እና share፣ tap tap ኡን አቁመ ነው copy link እና share እናድርግ በጌታ ፍቅር። አሁን አንዳንድ ያጋጠሟት ትንሽ ደግሞ ፈታም እንድንሉላችንም ፓስተርዬም እንደዛው ያጋጠሟት የሚያስቁ የሚያሳዝኑ በአገልግሎት ውስጥ በጣም ያዝናናትን ነገር ትነግረናለች፣ ያሳዝናትን ነገር ትነግረናለች። በዚህ ሁሉ ውስጥ ማገልገል እንዴት እንደሚጣፍጥ በቃ ራሱ ህይወቱ ራሱ ደስ እንደሚል እያየን እንሄዳለን። ግን copy link እና share አድርጉ በጌታ ፍቅር። ከዛ ደግሞ gift ም ስጧት። እኔ ለፓስተርዬ ከ10,000 በላይ gift እፈልጋለሁ። 6,000 ሊሰጣችኋት ተባረኩ። ግን ከ10,000 በላይ gift እፈልጋለሁ። ምክንያቱም ሴት እናት፣ እህት፣ ጓደኛ በዚህ ዘመን ይሄውላችሁ 30 ምናምን ዓመት አገልግላ ይሄው ደግሞ አለ ደግሞ ይሄው ከኛ ጋር ደግሞ ቁጭ ብላ ደግሞ እንዲህ ነው እያለች ደግሞ የምትመክረን ተመልከቱ። ስለዚህ ለፓስተርዬ gift ስጡልኝ፣ ለወግዬ የእኔ ቆንጆ እዋት ስታምር ደግሞ እንኳን 55 እንግዲህ እዋት። ስለዚህ የአራት ልጆች እናት፣ 27 ዓመት የመጀመሪያው፣ 17 ዓመት የመጨረሻው። በትዳር ስንት ዓመት ነው?
Almost 28 ዓመት አልፎኛል።
28 ዓመት በላይ በትዳር። አሁን ከእሷ ምንድን ነው ማንወስደው? ምንድን ነው ማንጠቀመው? ምንድን ነው experience ዋ ሁሉ ትምህርት የማይሆንን? እናንተ የኖረበትና የሚናገረው እኮ ይለያያል። አሁን እሷ የኖረችውን ነው የምትናገረው። አንዳንዴ አንብበው መስበክ ይቻላል።
ግን ደግሞ ኖሮ መስበክ ቃሉም ሲናገር እኮ በፍሬያቸው ብሏል። እንግዲህ እንዲህ እንፍገመገማለን እንጂ እንዳለው ማለት እንንገዳገዳለን እንጂ አንወድቅም እንዳለው በብዙ መንገዳገድ ውስጥ፣ በብዙ እንትን ውስጥ፣ በብዙ ነገር ውስጥ እንዲህ ነው እንዲህ ነው ለነገ እኛ የምንቆምበት ጸጋው፣ ከጸጋው ባሻገር ደግሞ እንዲህ እንዲህ አይነት ነገሮችን እየሰማን ማለት ነው። ስለዚህ በጣም በብዙ መንገድ ውስጥ ስታልፍ እንግዲህ በሚያስፈልግ ጊዜ የሚረዳ ጸጋ ተብሎ እንደተጻፈው በሚያስፈልጋት ጊዜ ሁሉ ጸጋ እየበዛላት ይኸዋለች እና gift ለፓስተር ወግዬ እየሰጣችሁ copy link ና share እያደረጋችሁ ይሄንን የመሰለ የሚጣፍጥ ምግብ እንድንበላ ካጋጠሟት አጋጣሚ፣ ከደረሰባት ነገር፣ በአገልግሎት ስትወጣ በጣም ካሳቃት ነገር ትነግረናለች። አጋጣሚዎቿን ትነግረናለች። ግን በዚህ ሁሉ ውስጥ ግን እስካሁን ድረስ ይህንን ሁሉ ሰዓት ስታወራ ውሃ እንኳን ሁለቴ ሶስቴ ነው የጠጣችው እና please አብረን እያገለገልን ለማለት ነው። ብዙ ብዙ ረጅም ማውራት ጸጋ ነው ወገኖቼ፣ በጣም ይደክማል። በነገራችን ላይ 12 ሰዓት ተቀምጬ አውቃለሁ ፓስተርዬ፣ በቅርቡ 12 ሰዓት እዚህ ጋር አንድ ቦታ ላይ እንደዚህ ከሌሊቱ 11 ሰዓት ለኦቲዝም ጸልይ ህፃናት ብሎኝ ተነሳው። ሌሊት 11 ሰዓት ጀመርኩኝ። ከቀኑ 11 ሰዓት በቃኝ ብዬ ነው የወጣሁት። ጸጋው አለ፣ ምኑ አለ፣ ሁሉ ነገር አለ። ግን እንደዚህ አንድ ቦታ እንደዚህ ተቀምጬ ማለት ጸጋ እንደሚረዳ እናውቃለን። መጨረሻ ላይ ግን ተዝለፍልፎ መውደቅ ከአገልግሎቱ በኋላ ይኸው እኮ ተናገረች። ሌሊት ቀን ቀን ሌሊት እንደገና የሚቀጥለው ጠዋት ላይ ተዝለፍልፌ ወደቅኩ አለች። እንግዲህ በዛም ምክንያት ትዳሩ መጥቷል። ደስ ይላል። ግን በቃ የእውነት በአገልግሎቱ በቃ ዝም ብላ በየተካሄደ on the way ነው የሚመጣው ትዳርና አንዳንዴ እሱንም ትነግሪናለሽ። በዚሁ አሁን ከአንዳንድ ከሚያስቁም ከሚያሳዝኑም ከዛ ደግሞ ካዝናኑሽ ካስቀጠሉሽ ገጠመኞች እየነገርሽን ከዛ ግን ትዳርም ደግሞ እየተገለገለም እየተሰራ ምንም እያለም እንደው በመንገዳችን ላይ ነው የሚመጣው ወይስ ትዳር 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 ብለን በቃ desperately እየፈለግነው ነው የሚመጣው የሚለውንም በዛው አብረ እንትን ብለሽ ትነግሪናለሽ ማለት ነው። ፓስተርዬ፣ ዘናም የሚያደርግ ነገር ፈታም የሚያደርግ አሁን የቅድሙ በሙሉ የሚጠቅም ዘና ብለን እንድናገለግል ይሄም አለ ይሄም አለ ግን በዚህ ውስጥ አገለግላለሁ እንድንል ያደርገናል። ይሄኛው ደግሞ አንዳንድ የሚያስቁም የሚያዝናኑም ነገሮችንም ደግሞ እንነጋገራለን ለሚሰማን ለሚመለከተንም ደግሞ ለእኛም ደግሞ አይደለ ፓስተርዬ?
ልክ ነው፣ ልክ ነው።
አዎ፣ እኔ በበኩሌ ደስ እያለኝ ዝም ብዬ ስሰማሽ ባመሽ ደስ እያለኝ ነው እየሰማሁሽ ያሉት። ከታችም ያሉ ሰዎች እንደዛው በጣም ብዙ ሴቶች ዛሬ እንደዚህ ከደከማቸው ቦታ አራግፈው እንዲህ ብለው እንደሚነሱ እርግጠኛ ነኝ፣ እግዚአብሔርም ስለተናገረ ማለት ነው። ሴቶች እህቶቻችን፣ ሴቶች ልጆቻችን፣ ሴቶች ጓደኞቻችን፣ ሴቶች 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 እናቶች፣ ሚስቶች ምናምን እና ቀጥዪ ፓስተርዬ ቀጥዪ። እኛም ግን copy link እና share እያደረግን እንቀጥል እንቀጥል። ምናልባት ለአንድ ደቂቃ እንዲህ ስነሳ ወይ ውሃ ለማምጣት ነው ወይ የሆነ ነገር ለማድረግ ፓስተርዬ እንዳረብሽሽ ከይቅርታ ጋር።
ችግር የለም። እና ዋናው ሀሳቤ ይሄ ልጆቼ ሲሉ ሰማለሁ፣ አገልጋይ እንዲሆኑ አልፈልግም። መስተካከል ያለበት የኢትዮጵያ ቤተ ሽማግሌዎችን ያነሳሁት ለዛ ነው። በሽማግሌ ከተሰቃዩት ውስጥ አንዷ ስለሆንኩ ማለት ነው። እና ቅድም እንዳልኳችሁ ያ ሰውዬ ሽማግሌ በመንግስተ ሰማያትም አለው ያለው ምን ያህል እንትኑ ከባድ ነበር። ብዙ የተለወጡ ነገሮች አሉ። ያም አይነት አካሄድ የኢትዮጵያን ቤተክርስቲያን አገልጋዮችንም በሌላ መልኩ እንድናገኛቸው አድርጓል። ግን ያው እግዚአብሔር የጠራን ሁልጊዜ ከኛ ጋር ነው። እኔ አንድ ጊዜ በሆነ ምክንያት ማለት የክፍለ ሀገር በብዛት ስሮጥ እንደ ኃጢአት ተቆጥሮ ለተግሳጽ ሽማግሌዎች ጋር ቀረብኩና መልስ ሰጠው። እኔ የእግዚአብሔር መንግስት ነው የማገለግለው። አይ ለአጥቢያ እንትን ማለት አለብሽ፣ አጥቢያ ጥለሽ መሄድ የለብሽም ምናምን የሚል ማለት ነው። እና አግባብ ባለው ሁኔታ መልስ ስሰጥ የተባልኩት ነገር ገሽግሾ ነው ያውቃል። ግን ከመስቀሉ ስር የት ይኬዳል? የመስቀሉ መንገድ ከባድ ነው። የመስቀሉ መንገድ መስዋዕትነት እና መስቀልን ተሸከሙ ሲባል አይደለም፣ መሞቻ ነው። መስቀል ማለት እሱ የሞተበትን እንደተሸከመ ማለት ስለ መስዋዕትነት ነው የሚያወራ። ሮሜ 12 ላይ ሞቱ ግን በመኖር ውስጥ ነው። ስሜቱን የሚነካ ነገር፣ ስድብ፣ ነቀፋ፣ እገዳ ደግሞ ድሮ
እሺ ያልኩትና ጸልዬ ጨርሼ ጸልዬ ልሃለው ብዬ ስለው ዘይቱን እኮ አልቀባሽኝም አለ። ከዛ ቁጭ አድርጌ መንገር እንዳለብኝ ገባኝ። ዘይቱ ነው የሚያድነው፣ የኢየሱስ ስም ነው የሚያድነው? ንገረኝ እስኪ አባቴ አልኩት። ዘይቱ ነው የሚያድነው አለ። ሲለኝ ቁጭ አድርጌ መንገር ነበረብኝ። ዘይቱ ላይ የኢየሱስ ስም ተጠርቶበት ነው እንጂ የሚያድነው ኢየሱስ ነው። የሚያድነው ኢየሱስ ነው። በጌታ በኢየሱስ ክርስቶስ የሚያድን ኢየሱስ ነው ብዬ ተናገርኩ ማለት ነው። ከዛ ነገርኩትና አሁን ጠየቅኩት። ዘይቱ ነው የሚያድነው ኢየሱስ ነው። ይኸውልህ የሞተልን ምና ልጅም ቢሆን ሰው ነው፣ ይሰማል፣ ይሰማል፣ አይረሱም። ነጭ ወረቀቶች ናቸው። የሞተልን፣ ደሙን ያፈሰሰልን፣ የተሰቀለልን ሁሉ ነገርኩት ነገርኩትና ማን ነው የሚያድነው? አሁን ዘይቱ ነው ኢየሱስ ነው የሚያድነው? ስሙ ነው የሚያድነው ኢየሱስ ነው ስለው ኢየሱስ ነው የሚያድነው አለኝ። እንዲህ እስኪል ድረስ አልለቀኩትም ነበር። ወገን፣ ኢየሱስ ክርስቶስ ያድናል። ስለዚህ ዘይት አለ፣ ውሃ አለ፣ ጨርቅ አለ፣ የሚሸጥ አለ ምናምን እንድንላችሁ ነው የምትጠብቁት። በተለመደው መንገድ እንድንመጣንም አንመጣም። እንደዛ እሱን ልንመታን የተቀባ ነው። በፍጹም አናደርገው። እዚህ ላይ አካውንቴን ጽፌ እንድገባ ነው የምትፈልጉት? አላደርገውም። ክብር ለመንፈስ ቅዱስ ይሁን። ተባረኩ። Share እና copy link እያደረጋችሁ ያላችሁ ሰዎች ዘመናችሁ ይባረክ። 10,700 ገብቷል። አስገቡት፣ 15 ሺህ አስገቡት። ላይ ደግሞ tap tap ኡን 500,000 አስገቡት። በጌታ ፍቅር ተባረኩ። እሺ ቆይ እንደዚህ ላድርግ። አንዳንድ እንትኖች መልእክቶችን እንትን ማለት ነው ያለ። Moderator ኦች አላችሁ፣ የሰውን ሀሳብ እንዳይሰርቅ። እኔ ለእኔ ምንም ችግር የለብኝም። የሰውን ሀሳብ እንዳይሰርቅ ግን እኔም እወዳችኋለሁ፣ እንወዳችኋለሁ። ቀጥሉ። እናንተን በ share እና በ copy link ፓስተርዬም ትቀጥላለች። ፓስተርዬ ቀጥ የኔ ቆንጆ፣ ያጋጠመሽን ነገር፣ ከዛ ደግሞ ያስደሰተሽን ያሳቀሽን አጋጣሚዎች፣ በጣም ያዘንሽበት አጋጣሚ፣ በጣም የተደሰትሽበት አጋጣሚ፣ Thank you ሰላሚ፣ እነዚህን አጋጣሚዎች ብትነግሪን። እንደገና ልጁን አሁን እኔ ልጁ በጣም የገረመኝ ነግረሽናል፣ ግን በኋላ በኋላ ደግሞ የገጠመሽን ነገር፣ ሰውም እንደዚህ ገጥሞት የነገረሽ ግን ለህይወትሽ እንድትቀጥይ ያደረገሽ ምናምን ነገሮችን ብትነግሪኝ ደስ ይለናል። አንድ ጥያቄ ብቻ ነው የቀረኝ፣ ምክንያቱም በኋላ ላይ ጠይቅሻለሁ። እችኛዋን ግን ትነግሪናለሽ በጌታ ፍቅር ማለት ነው።
እሺ ኮኪዬ፣ ያው ደስ የሚል ጊዜዎች ብዙ አሉ በአገልግሎት ውስጥ፣ በጣም ደስ ብሎን ያሳለፍናቸው። ያው ደስ የሚለው የእግዚአብሔር ስራ ሲሰራ ሰዎች ሲድኑ ማየት ነው። ገጠመኞች እኔ ብዙ አሁን ለጊዜው የማስታውሰው የለም የተለየ ማለት ነው። ግን ወደ ዋናው ነገር ስንመጣ ወንጌል ደስታም አለው።
ለምሳሌ የምትሄጅባቸው ክፍለ ሀገሮች culture ሊሆን ይችላል። እኛ ጋር አዲስ አበባ ያለመድነው እዛ ለመዋሃድ እንግዲህ ሚሽነሪዎች ብዙ ጊዜ ባህልን አጥንተው፣ አደራረግን አጥንተው እንዲህ culture clash እንዳይኖር፣ እንደዚህ አይነት ነገሮች እንዳይኖሩ ያንን አድርገው ያደርጋሉና እንደው ስትሄጂ እዛ አካባቢ አዲስ አበባ ውስጥ ያልጠበቅሽው ያልለመድሽው ወይ ከአኗኗር ዘይቤሽ ሊሆን ይችላል ወይ ካበላልሽ ሊሆን ይችላል። ለምሳሌ ቄስ በሊና ሳርካ ሲናገሩ የሰማሁት ምግብ፣ ቆንጆ ምግብ፣ እንግዲህ ባህላችንን ዶሮ ምኑም ተሰርቶ ግን በ like ፕላስቲክ ነው፣ እሱም ፕላስቲክ ነው። ፕላስቲኮችን እናስና በፖፖ የቀረበበት ጊዜ፣ እንግዲህ ወጥ በፖፖ እንደዚህ መያዣው ኖሮት በፖፖ የቀረበበት፣ ፕላስቲክ እኮ ነው፣ ግን ጭንቅላታችን ውስጥ ያለው ፖፖ ማለት ምን ማለት እንደሆነ ስለምናውቅ እዛው ጋ ሊሰማቸው የሚችለውን ነገር ምናምን ሲናገሩ ሰምቻለሁኝ። እና እዛ ጋ በቃ ፕላስቲክ መሆኑን ነው የሚያውቁት። እና እንዲህ እንዲህ አይነት አጋጣሚዎች እንዴ እንደዚህ ነው እንዴ፣ ለምሳሌ እተኛለሁ ተብሎ ልትተኝ ነው፣ ማታ ላይ ልታድሪ ስትይ እንዲህ እንዲህ አይነት ምንም እኮ አይደለም እኮ፣ ግን እንዲህ በዚህ ውስጥ ደስ ብሎን እናገለግላለን። እኛ የለመድነው የምናውቀው ሌላ ነው። በቃ የሆነ ቦታ ደግሞ ስንሄድ እንደዚህ ለምሳሌ የሆነ የሆነ የማይበላና የማንጠጣውን ነገር የሚጠጣበት ቦታ አለ። ለምሳሌ የእንስሳት ደም የሚጠጣበት ቦታ አለ። እሱ ደግሞ ለእኛ ሊከብደን ይችላል እና እነሱ ጋር ግን ባህል ሆኖ ሊሆን ይችላል። ራቁታቸውን የሚሄዱ ሰዎች ይኖራሉ። እነ ሀመር እነ ምናምን ሲኬድ ማለት ነው። እንዲህ እንዲህ አይነት ነገሮችን ምናልባት ነገሩን ለመጠቆም ያህል እንድታስታውሽ ፈልጌ ነው። ላይኖርም ይችላል ግን።
እንግዲህ እኔ በእርግጥ በጣም በክፍለ ሀገሮች ላይ ብዙ አላገለገልኩም። 90ዎቹ 92 እስከ 96 ባለ ነው ያገለገልኩት። ያው በልጅነት ያገባው ልጆችን በማሳደግ ብዙ የአገልግሎት እንቅስቃሴ ላይ ራሷም church ደግሞ ስለምትከለክለኝ ክፍለ ሀገር አልወጣም። ግን አንዳንድ የደቡብ አካባቢዎች ላይ ለምሳሌ አንድ ያጋጠመኝ ቤተክርስቲያን ላገለግል ስገባ በር ላይ በጣም በሚያሳዝን ሁኔታ ቁጭ ያሉ ልጨብጣቸው ስል መጨበጥ እምቢ ያሉ ሰዎች አየው እና ተይ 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 ያሉ ሌሎች አገልጋዮች። እና ምንድን ናቸው እነሱ? ፋቂዎች ናቸው። ራሳቸውን ንቀው ወይም እነሱም ንቀዋቸው ቤተክርስቲያን የማይገቡ በጣም በቃ ልብ የሚሰብር ማለት ነው። እና እነሱ ካልገቡ እኔ አላገለግልም ብዬ በኋላ በዛው ነገር ላይ በክርስቶስ ያለንን ነፃነት ፊሊሞናን አንስቼ ብዙ ነው ያወራሁት። በፊት ባሪያ ነበረ፣ አሁን ግን ወንድም ነው እና እንደ ወንድም አድርገው ማቅረብ እንዲህ አይነት ነገር በእርግጥ በጣም አሁን እየቀረ ነው። ይሄ 89 አካባቢ ላይ የገጠመኝ ችግር ነው። በጣም የሚያሳዝን በቃ ልቤ በጣም አዝኖ ያገለገልኩበት ጊዜ ነው። ሌላው ደግሞ በጣም remote ቦታ ባላገለግልም አንዳንድ የደቡብ ክልል ወደ ውስጥ ገብታችሁ ኩራዝ ነው፣ ጨለማ ነው። ያው እኛም የድሃም ልጅ በሆን አዲስ አበባ ላይ በመብራት ውስጥ ተወልጄ በመብራት ነው ያደግኩት እና normal ነው። ጨለማ ውስጥ ገብቶ ጅባ የሚባል ነገር ተዘርግቶ ምናምን ወንዶችም ሴቶችም የጌታ አገልጋይ አይደለሽም ናችሁ ተብሎ ትኋን ወሮኝ ቁጭ ብዬ ያደርኩበትን ጊዜ አልረሳውም እና እንዲህ ጥቃቅን የሆኑ እንዲሁ ወደ ጥንት አገልጋዮችና ከኔ በፊት የነበሩ አገልጋዮችና ወደ መጽሐፍ ቅዱስ ስታመጡት ይሄ ኢምንት ነው፣ ምንም ምንም ነው። እንደውም እኔ ማገልገል በጀመርኩበት ጊዜ አገልጋዮች እየተከበሩ ያለበት ጊዜ ስለሆነ ያን ያህል በጣም የሚያስጨንቅ እንትን አላየሁም። በእርግጥ ይሄ ባይሱዙ መጫን፣ በሞተር ሳይክል መሄድ እንዳሁኑ ግዙፍ አይደለሁም፣ ልጅም ነኝ ወጣትም ነኝ። ያ የተለመደ ነው። አንዱ አንዱ ላይ እየተደራረቡ ወደ ክፍለ ሀገር ወደ ገጠር አገልግሎት መሄድ በጣም ከባድ ከባድ አገልግሎት ነው። እነሱ በትንሽ በትንሹ ገጥመውኛል። በተረፈ ግን ብዙ ደስታ አለው፣ ብዙ ደስታ አለው። ወንጌል አገልግላችሁ ስትመጡ ያለው ደስታ ምናልባት በእኔ እድሜ በዚህ እድሜ እንኳን መሸበት ነበረብኝ። በዘመን የቀለም አልቀባም እንትን የሆነ ነገር መሆን ነበረብኝ። አልሆነም። ግን ያልሆነው የሚመስለኝ የምንናገረው ወንጌል አለምላሚ ነው፣ ደስታ አለው። ወንጌል ስርጭት የምታገለግሉ ሰዎች ታውቁታላችሁ። በአደባባይ ወጥታችሁ ወንጌል ስትናገሩ ስትወጡ ልትፈሩ ትችላላችሁ። ስትመለሱ ግን ሐሴት አለ ከደስታ በላይ ማለት ነው። እና አብዛኛውን ማስታውሰው እኔ በማገልገል ያተረፍኩትን ደስታ ነው። Maybe አልጋ በአልጋ ላይ ከሐዋርያቱና ከኔ ቀደምት አባቶች እኔ የስደቱ ዘመን አገልጋይ አይደለሁም። የስደቱ ዘመን ላይ የሰንበት ተማሪ ነኝ እና ትንሽ በዛ ዘመን የምንጸልየው የነበረው ጸሎት ያው ሰዎች ሲታሰሩ ሲገረፉ አማኞች ስለምንሰማ በተለይ 4 ኪሎ በጌታ ቤት ያሳደገችን፣ ሰፈሩ ሰብስባ ያሳደገችን ራሄል ትባላለች። ያቺ እናት ጋር የጸሎት ርዕስ ስጡን ሲባል እንደነከሌ እንድንታሰር? እና እኔ ኪኒን እያለቀስኩ ማለት ነው፣ ኪኒን እየቃምኩ ነው ወይ የምሞተው? እንደዚ አይነት አስተሳሰብ ነበር። እንደዚ አይነት አስተሳሰብ ነበር እና ስደቱ አልነካኝም። አንድ ስደት ግን የማስታውሰው 4 ኪሎ አሁን ፈርሷል፣ የልብስ ቤት አካባቢ ላይ አንድ ፀጉር ቤት ረድኤት የሚባል ህብረት ነበረን፣ የወጣቶች ማለት ነው። አርብ አርብ አዳር እናድር ነበር እና እሷን ገጠመኝ ባወራችሁ ጥሩ ነው። እንደው ስደትና እስራት ብዬ እንደ ወጉ ላወራችሁ ማለት ነው። እና ሌሊት ላይ ጥላሁን የሚባል፣ ፓስተር ጥላሁን የሚባል ይመስለኛል አገልጋይ እያገለገለን 9 ሰዓት አካባቢ ላይ በር በጣም ተንኳኳ። ፀጉር ቤት ነው፣ ትዕግስቱ ፀጉር ቤት ይባላል እና የምታውቁ ሰዎች ካላችሁ እና ተንኳኩተው መጡ። ኢህአዴግ እንደገባ አካባቢ ማለት ነው፣ 83 አካባቢ። እኛ ወጣቶች ነን።
አይዞሽ፣ tap tap እናድርግ። ስልክ ገብቶባት ነው። Copy link እና tap ላስታውሳችሁ ብዬ ነው። ተባረኩ። Share አድርጉላቸው ለሌሎች።
ተደጋጋሚ ስልክ እየገባብኝ ነው እና ረድኤት ህብረት ላይ ጸሎት 9 ሰዓት አካባቢ ላይ በኃይል ተንኳኳ። የሚያስፈራ የደርግ ዘመን አልፎ የኢህአዴግ እየገባ ማለት ነው። እዛ የታደሰ እሸቴ መዝሙር ነበር የምንዘምረው። ጥንትም ያለ ዛሬም ያለ ወደፊትም ትኖራለ፣ በኃይል በስልጣን ትኖራለ እያልን የጠላት ቁጥሩ ይመስለኛል የጠላት ሰራዊት ሰልፍ ይዞ ተነሳ እያልን ይሄ መዝሙር በጣም ቅልጥ አድርገን እየዘመርን ተንኳኳ ማለት ነው። እና ስንከፍት የምን ሰራዊት ነው? ያው ከሃይማኖት ውጭ ናቸው እነሱ፣ ከጫካ የመጡ ናቸው። እና እናንተ የማን ሰራዊት ናችሁ ተብለን ተሰብስበን ጠቅላላችን የጥይት ቤት ውስጥ ይመስለኛል በጨለማ አግዘው አሳደሩ። የሚገርመው የእግዚአብሔር ተአምራት ግን ኃላፊነት ይወስዳል እግዚአብሔር። እንግዲህ ያለነው ወጣቶች ነን። ቤተሰብ ጋር ማግስት መቼም አስፈቅደን መሄድ ነበረብን። አርብ ታሰርን፣ ቅዳሜ እስከ እሑድ ድረስ ማን የት እንዳለ እስከማይታወቅ ድረስ በጣም ጊዜው ከባድ ነው። በፖለቲካ ሁኔታ የሚገረፉ የሚጮሁ ምናምን ያሉበት እስር ቤት ነው የሄድነው፣ ጥይት ቤት ይመስለኛል። እና ግን ደስ የሚለው ማርታ የምትባል በዊልቸር የምትሄድ እህት እዛ አዳር ጸሎት ላይ እሷን ትተዋታል። የእግዚአብሔር ጥንቃቄና በዛ ምሽት ያደርንን ልጆች ቤተሰቦች ሲመጡ እሷ ሁኔታውን ነገረች። ግን የት እንዳለን አታውቅም። እግዚአብሔር ግን ምን አደረገ? ዋናው እሱን ነው የምነግራችሁ። እዛ ያው መቀመጥ የለ መነሳት የለ፣ በሰልፍ ነው ሽንት ቤት የምንሄደው። ቁጭ በሉ ሲባል ቁጭ በሉ ነው። በጣም ራበን፣ ተጨነቅን፣ ምንም ትርጉም ለሌለው ማለት ነው። እና
ፓስተር ውጪና ውጪና ተና እንትን በይ አናግሪያቸው።
ይቺን ልንገራችሁ እናልወጣ ብዬ ነው። እዛው ግን አንድ ኤርትራዊ ወታደር አማርኛ የሚችል ቋንቋችን በሙሉ የክርስቲያን መሆኑን ሰምቶ ምን አለ? እንደ ጳውሎስ አድርገኝ እንደ ሲላስ ማመስገንን እንዳውቅ በመከራ ስጓዝ የሚለው መዝሙር ዘመረልን። ከዛ ሰላማዊ ሰዎች መሆናችንን አውቆ መጽሐፍ ቅዱስ ተሰጥቶን ምናምን ለእስረኞች ጸልየን ለ3 ቀን ስለ ወንጌል ይችን ችግር እንዳሳለፍኩ አውቃለሁ። ግን በድል ነው የወጣ። By the way እግዚአብሔር አገልጋዩ አድርጎ ሲጠራችሁ ሁሉንም ነገር እንደ ለወንጌል እድል አድርጎ የሚሰጣችሁ ብዙ መንገድ አለ። እስርም እድል ነው፣ ሆስፒታልም እድል ነው፣ እናትነት እድል ነው፣ ወጣትነት እድል ነው። በቃ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ክርስቶስን ኢየሱስን አዳኝ አድርገን ከተቀበልን ጀምሮ እግዚአብሔር በብዙ ጎዳናና በብዙ መንገድ በድህነትም በማግኘትም ውስጥ ይሰራብናል። እግዚአብሔር ድሃ ሊያደርገንም ሀብታም ሊያደርገንም አይደለም አጀንዳ። ከሰው በላይ ሊያደርገንም በታችም ሊያደርገን አይደለም። ሰማያዊ ስራ እንድንሰራ እናንተ እንደ ራሴዎች ናችሁ ይላል ሁለተኛ ቆሮንቶስ ምዕራፍ 5 ላይ አይደለ? እንደ ራሴ ልክ እንደሱ እዚህ መሬት ላይ ሆኖ እንዳገለገለ ከግለሰቦች ጋር፣ ከሃይማኖት አባቶች ጋር፣ ከተለያዩ ሰዎች ጋር ወንጌልንና የሰማይን እግዚአብሔርን ሀሳብ ለማገልገል እድሎችን በሙሉ በቀራንዮ መስቀል ላይ ሆኖ ሁሉ ተጠቅሟል። በመከራው ሰዓት፣ አባቱ ዝም ባለው ሰዓት ሰው ነበረ ዳርና ዳር።
እድሉን የተጠቀመውን እሱን ዞር ብሎ በቀኝ በኩል ያለው ይመስለኛል። በመንግስት አስበኝ ስል ያን እድል ሁሉ አላለፈም። የመንግስት ባለቤት መሆኑ የገባው ስለነበረ እባክህን በመንግስት መሞቱን አይደለም መንግስት ያለው የመንግስት ባለቤት መሆኑ ገብቶት እባክህ አስበኝ ሲል ዛሬ በገነት በቃ ከተወለደበት እስከ ቀራንዮ መስቀል በትንሣኤው 40 ቀን ሙሉ የእግዚአብሔርን መንግስት ተልእኮ ያገለገለውን ኢየሱስን ካያችሁ ይቺ መሬት መድረኳ ብዙ ነው። በሞታችን እንኳን ማገልገል እንችላለን። በመሰደባችን በመነቀፋችን እንኳን ኢየሱስን ማገልገል እንችላለን። የጌታ ጸጋና ሰላም ከእናንተ ጋር ይሁን። እንግዲህ በሚቀጥለው በተለይ እኔ biblical ነገሮች ላይ ትንሽ ማውራት ደስ ይለኛል። አስተማሪም ስለሆንኩኝ አንዳንድ ጥያቄዎችን ሰብስበሽ ወደፊት የምንነጋገራለን ጌታ ጊዜ ከሰጠን። በጣም ነው ውድድ ማድረግሽ። ተባረኪ። በጣም ንቁ፣ የእግዚአብሔርን የወንጌል ስራ ለማገልገል የማትታክቺ የተወደድሽ እህቴ ይህን እድል ስለሰጠሽኝ በእውነት በጣም ነው የማመሰግነው። እኔ ስለ እኔ ብዙ ማውርቼ አላውቅም፣ አፌም ይንተባተባል። ስለ ኢየሱስ ግን እና biblical የሆነ ነገር ላይ ወደፊት እንግዲህ አብረን እናወራለን እጅ ለእጅ ተያይዘን። አሉ ብዙ biblical የሆኑ ሚስጥሮች። በእርግጥ ትምህርት ኮክዬ ባህሪው ነው። ቁጥር አይጨምርም፣ ቁጥር ይቀንሳል። ዮሐንስ 6 ላይ ያ ሁለት አሳና አምስት እንጀራ ያበላው ኢየሱስ ስጋዬን ያልበላና ደሜን ያልጠጣ ማለት ሲጀምር ላጥ ነው ያሉት።
የሚገርም።
የመስቀል ሞቱን ምናምን መወራት ሲጀመር ይሄ የሚዘገንን ነው ብሎ ይሄዳል። 10ም ይሁን 100 ግን ይሄንን የስጋና ደሙ ሚስጥር የጌታ እራት ነው ምናምን የሚባለው ነገር አይደለም። ስጋዬን ያልበላው ስጋውን ሊሰጥ ደሙን ሊያፈስ የመስቀል ሞትን ማውራት ሲጀምር ስጋውያን tolerate ማድረግ አይችሉም። ይሄ ትውልድ አምጣ አምጣ እንብላ ያበላል። ወገኖቼ ዮሐንስ 4 ውሃ ጠጪኝ ብሎ እኔ የህይወት ውሃ ነኝ ያላት። ዮሐንስ 6 እንጀራ አብልቶ እኔ የህይወት እንጀራ ነኝ ያለ። ከፈለጋችሁ ሂዱ እስኪል ድረስ እናስተምራለን።
አሜን።
መንፈሳዊ ቁመናችንን የሚያስተካክል እንጸልይላችኋለን። እንደውም ኮክዬ ጸልየን የሚጸልዩ ሰዎችን ለማየት ነው የምናስተምረው።
Yes, አሜን።
ጸልይ ሳይሆን ልጸልይ እባክሽ ልስበክ የሚል ትውልድ ይነሳል። ታግሰን ግን እናስተምራለን። ከህይወት ከውሃ ወደ ህይወት ውሃ፣ ከእንጀራ literally ከሚታየው እንጀራ ወደ ህይወት እንጀራ የግድ ትውልዱ መምጣት አለበት።
አሜን።
ተባረኪ፣ እወድሻለሁ። እስቲ መጥቼ ላናግራቸው።
በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ጸጋ ይብዛልሽ፣ ጌታ ያክብርሽ። መታ ታስተምረናለች። መታ ደግሞ ከዚህ ከ discussion ውጭም ሰብካን ትሄዳለች። An hour ም ቢሆን 45 minutes ብቻ ሰብካን ደግሞ ትሄዳለች። እና ፓስተር thank you so much። ደግመሽ እንደምትመጪ እርግጠኛ ስለሆንኩኝ እንወድሻለን፣ እናከብርሻለን። ብርክ በይ፣ ዘመንሽ ይባረክ።
አሜን።
ጌታ መንፈስ ቅዱስ እንዳገለገልሽ አንቺን የሚያገለግሉ መላእክቶች ጉድ ጉድ ይበሉ። በኢየሱስ ስም አንቺ ህይወትሽ፣ ዘመንሽ፣ አገልግሎት፣ ትዳርሽ፣ ልጆችሽ የተባረካችሁ ሆናችሁ ቅሩ። በእግዚአብሔር መገኘት ውስጥ እንደለመለማችሁ ኑሩ። እግዚአብሔር አምላክ ከበፊትሽ ያሉትን ጊዜያት ሁሉ ከትዳርሽ ከልጆችሽ ጋር ጌታ ኢየሱስን የምታጣጥሚበት፣ ወግ ማዕረግ የምታይበት፣ የጌታን ነገር የምታይበት፣ ልጆችሽ እግዚአብሔርን እያገለገሉ ቆመሽ ጌታን የምታመሰግኝበት፣ ከትዳርሽ ጋር ከልጆችሽ ጋር ጌታ ከብሮ በቤታችሁ እስከዛሬ እንዳከበራችሁት ደግሞ ተሰብስባችሁ አንድ ላይ ሆናችሁ እግዚአብሔርን የምታከብሩበት ጊዜ ቅርብ ስለሆነ አብራችሁ ሆናችሁ ደግሞ እንደገና አይተናችሁ እናንተ አብራችሁ ቁጭ ብላችሁ መስክራችሁልን አብራችሁን ስለምትሰብኩን አብራችሁ ስለምታገለግሉን ጌታን እንባርካለን። በጤና ተባረኪ፣ በሰላም ተባረኪ፣ በደስታ ተባረኪ። ዘመንሽ ሁሉ በፍጹም ጤንነት እግዚአብሔር አምላክ ይባርክሽ። ባለቤትሽ በፍጹም ጤንነት ይባረክ። ልጆችሽ፣ ዘርማንዘርሽ በጤንነት፣ በሰላም፣ በፍቅር፣ በደስታ፣ በፋይናንስ፣ በሁሉ የተባረካችሁ ሁኑ። ዘመናችሁ ይለምልም። ዘመንሽ ይለምልም። ቁጥርሽ የእድሜሽ ቁጥር በበዛ ቁጥር ኃይልሽ ይብዛ፣ ኃይልሽ ይጨምር። በኢየሱስ ክርስቶስም ከራስ ፀጉርሽ እስከ እግር ጥፍርሽ ድረስ ለምልሚ፣ እንደለመለምሽ እንዲሁ ወጣት እንደሆንሽ፣ እንዲሁ እንደለመለምሽ፣ የእድሜ ቁጥር ይጨምር እንጂ አንቺ እንደለመለምሽ ጌታሽን አገልጊው። በስርሽ እንደገና በምትሄጅበት ቦታ ሁሉ ትውልድን የሚያስነሳ ቅባት፣ የረገጥሽውን ሁሉ የምትወርሽበት በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ በአንቺ ውስጥ፣ በአንቺ ላይ፣ ከአንቺ ጋር እንደሆነ ስለሚቀጥል ጌታን አመሰግናለሁ። በኢየሱስ ክርስቶስ ስም ተባረክ የኔ እመቤት።
አሜን። ሃሌሉያ። ኢየሱስ ጌታ ነው። ተባረኪ። ታችም ያላችሁ እወዳችኋለሁ። ተባረኩ። ከኮክዬ ጋር አንላቀቅም። ተባረኪ።
አሜን። የኔ እመቤት ብርክ በይ። መልካም ምሽት ይሁንልሽ። ጸጋ ይብዛልሽ። ጌታ ኢየሱስ ይባረክ። እሺ፣ አሁን guest ላይ ያላችሁ ሰዎች አስገባለሁ።
እና ብዙ ብዙ አደባባይ ስለሆነ የማይነገር ብዙ መገፋቶች አሉ። ግን በቃ እጅ ላይ ሰይፍ አለ እንዴ! ትልቁ ሐዋርያ እንኳን በሐዋርያ ስራ እንኳን ስታጠኑ ወደ 10 ቤተ ክርስቲያን መስርቷል። ከመሰረታ ቆሮንቶስ ሲጽፍላቸው ችግራቸውን የፈታበት፣ ሁለተኛ ቆሮንቶስ ግን አገልጋይ አይደለህም ሐዋርያ፣ ኧረ ቢያንስ ቢያንስ ለእናንተ ሐዋርያ ነኝ እስኪል ድረስ። አልጋ በአልጋ አሁንም ባለው system ቢሆን የሆነ ችግር ይፈታ ይሆናል እንጂ አገልግሎትን ስታስቡ ለመስዋዕትነት አገልጋይ በአገልጋይ ላይ ምናምን እንዲህ አይነት ችግሮች አሉ። እንዲህ ቆሞ እንደ መስበክ ቀላል አይደለም፣ ስንኖረው ማለት ነው። በቃ ጌታ ይባርክሽ፣ እሱ ደስ ይላል። እዛ ጋር ለመቆም ግን ኮክዬ መጸለይ የሚያቅተን ጊዜ አለ።
አንዳንዶቹን እየተናገርሽ መልሰሻቸዋል እና አሁን ወደ አንቺ ቅድም ስትነግሪኝ መልሰሻቸዋል እና በንግግር ውስጥ በጣም ብዙዎቹን መልሰሻቸዋል። የሚገርምሽ ነገር በተረፈ ግን ሽማግሌዎቹን ነገር ከመመረር የተነሳ ያው አሁን አሁን አንዳንድ የተስተካከሉ እንደገና የጨመሩ ምናምን እንዳሉ ሁሉ ከዛ ደግሞ ያጋጠመሽን ነገሮች ትነግሪናለሽ። ለእኛም ደግሞ ትምህርት እንዲሆነን። ሰዓት ብቻ በቃ ይሄ በጣም የማረሰው አጋጣሚዎች ናቸው የምትይው በተለያየ በቃ ጥያቄ የተጠየቅሽበት anything አንቺ ጋር ያለ ነገር እውቀትሽ፣ ከማስረዳት አቅምሽ፣ ከትዕግስትሽ፣ ከዛ ደግሞ ወግሽም ደስ ይላልና welcome back ፓስተር።
ኮክዬ። አገልጋይ ሴቶች ከዚህ በላይ ብዙ የምንለው ነገር ይኖራል። ግን ተግዳሮት አገልግሎትን አያስጥልም። እንደ መልካም እድል ነው መጠቀም ያለብን። ምክንያት ብዙ ነው። አታገልግሉ ሙላ አለ። እኔ ኮክዬ ከሚገርምሽ እንዲህ ለአቁም ብዬ አገልግሎትን ለመጀመሪያ መለኮት እውቀታቸው ከፍ ያለ ደረጃ ላይ ያሉ እየተከታተሉ ኢየሱስ አሁን ማለትና ማበረታታት ሲገባ ምን አይነት አመለካከት እንደሆነ አላውቅም። እና አብዛኛው እኔ እንደውም ከሌሎቹ እዚህ ላይ በጣም በትጋት ከሚያገለግሉት ቀላል ተገፋው እንዴ? ገና የመጀመሪያ የገባው ቀን ነው የጀመሩት። እና ምን ቲክቶክ guest እንዳለ እንትን እንዳልል እንኳን እኔ ተሸሽጌ የምሰማበት ጊዜ አለ። ማለት እንዲሁ ጸልይ ይሉኝ ይሆን፣ እንደ አዲስ ክርስቲያን አስተምር ይሉኝ ይሆን፣ ረጅም ሰዓት ነው እነሱ የሚቀመጡት ብዬ ቃቸው አንዱ አንቺ ነሽ፣ ሌሎቹም። እና እውነትም በጸጋ ላይ ጸጋ ተሰጥቶናል ይላል። እና ሳትሰለቹ በተለይ የግለሰቦችን ጉዳይ፣ ክብረ ነክ ነገሮችን በቃ ተቋቁሞ ይሄ የክርስቶስ ፍቅር ካልሆነ በስተቀር ሌላ አይደለም። እኔ እንደውም ገና ነኝ ማለት የራሴን ቤት ለመክፈት ሞክሬ ነበር በነገረ ፍጻሜ ትምህርት። ምክንያቱም ቤት የልጆች እናት ነኝ፣ church አጥቢያ ቤተክርስቲያን አገልግሎት አለብኝ። እንደገና መጥቼ I don't know፣ እኔ በጣም ነው የማደንቀው። እግዚአብሔር ምንም ችግር የለበትም፣ አንቺ ቅረቢ እንጂ እናንተ ወደ እኔ ኑ ብሎ ጮኸ። ኢየሱስ የጮኸበት አንዱ ክፍል ዮሐንስ 7 ላይ። እና ማንም የተጠማ ቢኖር ወደ እኔ ይምጣ። ጌታን ታምነሽ ቁጭ በይ። አዎ ስጋችን ይደክማል በጣም፣ በተለይ እስክትገቡ ድረስ እኔ በጣም ነው የማደንቀው። ጨንቀኛል። በቃ በተለይ እኔ ራሴ ቤት ከፍቼ ለማገልገል እንኳን ዝግጅት ይጠይቃል። እና እንዳታክቺ በተለይ እመክርሻለሁ እንደ ወጣት መጋቢ ማለት ነው። ተቃውሞ ከሆንኩኝ በምን መልክ በጥንቃቄ አንብቤ መልስ መስጠት፣ ለራሴ መልስ አግኝቼ ለሌላው መልስ መስጠት እንደሚገባኝ አውቃለሁ። ግን እና አንዱ ቅድም የጠየቅሽ ተግዳሮቱ በጣም ቤት በኑሮ ተግዳሮት አለ፣ ተቀባይነት ባለማግኘት ገና ሲያዩዋችሁ ጠራው ማለት ነው። የታል ሌላው አገልጋይ ተብዬ ያውቃለሁ የሚሉ አሉ። የታል አገልጋዩ? ወገኖቼ፣ ጳውሎስ በዚህ ዘመን ወዳው ዱላ የበዛበት ደካማ ነው። Physical እንትኑን appearance ኡ ነው የምነግራችሁ፣ ግን ውስጡ ኃይለኛ ነበር። እና ይሄ ደግሞ ሜዳዊ ነገር ሴትነት፣ እርግዝናው፣ መውለዱ፣ ማሳደጉ፣ መገፋቱ አለ። ግን እኔ እስካሁን በ30 ምናምን ዓመት ያየሁት ነገር ቢኖር ጌታ በታላላቆች ፊት፣ በታናናሾች ፊት። እኔ አሁን እኮ መጀመሪያ ስገባ ይሄን ያህል ሰዓት አወራለሁ ብዬ አይደለም የገባው። ውይ ምን ሊሆን፣ ሁሌ ባዶ ነን። የሚገርማችሁ ነገር አቋርጡ ካላላችሁም በስተቀር ይፈልቃል የእግዚአብሔር እውነት። እና 30 ዓመት በጸጋው